አይ ይሄማ አይደለም። አለን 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 ለኢትዮጵያ፣ አለን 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 ለኢትዮጵያ። እንደዚህ ነው እንጂ ኢትዮጵያም ደስ ይበላት። እሺ፣ ቀጥሎ የምንለው መነሻችንም መድረሻችንም ኢትዮጵያ። እስቲ ኢትዮጵያ። በጣም አመሰግናለሁ። ለራሳችሁ የምስጋና ድምፅ አልተሰማም አልተሰማም። በጣም አመሰግናለሁ።
ወዳጆች፣ በሌላ ቪዲዮ መጥተናል። የመጣንበት ቪዲዮ በጣም በጣም ምርጥ ድንቅ ቪዲዮ ነው። ይሄ ቦታ የት ነው ብላችሁ እንዳትጠይቁኝ፣ ቦታውን በኋላ ነግራችኋለሁ ልበል እንዴ። ሀቅና ሳቅ የጫካውን ፕሮጀክት ለመጎብኘት በጣም በጣም ያላሰለሰ ጥረት ነው ያደረገው። ያልሄድንበት መንገድ የለም፣ ያልጻፍነው ደብዳቤ የለም ብዬ አላበዛባችሁም ነገር ግን request አድርገናል። ለማንኛውም እና ጠየቅን፣ ጫካውን ፕሮጀክት ማየት እንፈልጋለን። ስለ ጫካው ፕሮጀክት የሚወራውና እውነቱ እንደው ማየት እንፈልጋለን። ቤተ መንግስት እየተገነባ ነው እየተባለ ነው። እስቲ አሳዩን፣ እንየው። ካለም እንመን፣ ከሌለም እንመን ብለን ቲሸርታችንን እዚህ ጋር እያደልን ነው እና ይህንን ጥያቄ አቅርበን ጉዞ ወደ ጫካ ፕሮጀክት ለማድረግ ነው እዚህ ጋር እየተሰባሰብን ያለ ነው። እነዚህ ሀቅና ሳቅ ቤተሰቦች ናቸው። በጣም በእውነት ጥሩ ቤተሰቦቻችን አሉ የምንላቸው ቤተሰቦቻችን ናቸውና በዚህ አጋጣሚ እነዚህ ወዳጆቻችን አብዛኛዎቹ በሀቅና ሳቅ የመድረኩ ማህበራዊ ላይ የተገኙም ነበሩ እና እንግዲህ በዚህ ቦታ ተሰባስበን ከዛ በኋላ ላይ ጉዞ ለማድረግ ነው ማለት ነው። መጀመሪያ እንደተገናኘን ቲሸርት እደላን ያደረግነው። ቲሸርት ያዘጋጀነው ቲሸርት 30 ነበረ፣ ግን የመጣው ሰው ከ30 በላይ ስለሆነ አንዳንዱን ያለ ቲሸርት ለመሄድ እና ለመስደድ ተገደናል ማለት ነው። በዚህ አጋጣሚ እንግዲህ ያለ ቲሸርት የሄዳችሁ ወዳጆች እንግዲህ ይቅርታ አድርጉ እንላለን፣ ግን ችግር የለውም። ወዳጃችን እያየው ነው ምርጥ ቲሸርት እንዴ ማ እያለን ነው። እና ቲሸርታችን እንደምታዩት ነው እንግዲህ መነሻችንም መድረሻችንም ኢትዮጵያ ትላለች። ተሰባሰብን ሁላችንም ከተሟላም በኋላ ቀጥታ ወደ ተዘጋጀልን መኪና ነው የሄድነው።
እናያለን። ሌላ አድዋ ፕሮጀክትን እናያለን። ከዛ እኔ በተለይ በጣም በጉጉት ጠብቀውና ለማየትም በጣም የምንጓጓው ከእንደገና ከጠቅላይ ከ Prime Minister Office ም ጥያቄ ለማቅረብ የተገደድነው በዋናነት የጫካው ፕሮጀክት ነው። የጫካው ፕሮጀክት በርካታ ሰዎች ብዙ ነገር ነው የሚሉት። እኔ በተለይ የገባኝ ነገር አለ። ከውቤ ጋር ዳጉ ስንሰራ ውቤ ታስታውስ ከሆነ ስለ ጫካው ፕሮጀክቱን በደንብ assess አድርገን እኛም የሚገባን smart city ነው እየተሰራ ያለው እዛ ጋር ብለን ነው እኛ የምናውቀው፣ ያየነው የሰማነው እና የተለያዩ ነገሮችን በማየት። ነገር ግን የሚጠራው ቤተ መንግስት ግንባታ፣ ቤተ መንግስት እየገነባ ነው የሚባለውና እሱንም እናይና ምስክርነታችንን እንሰጣለን፣ እናረጋግጣለን። የሚወቀስ ካለ እንወቅሳለን፣ የሚወደስ ካለ እናወድሳለን ማለት ነው። ኢትዮጵያችን እንዲህ ነው የምትቀጥለው ወዳጆች፣ አይመስላችሁ? እስቲ ታዲያ ምንድን ነው ድምጽ የለም እንዴ? ምስጋና ካላልን ግን ዝም ነው የምትሉት ማለት ነው።
በጣም ደስ ብሎናል። አሁን ወደ ጫካ ፕሮጀክት ነው የምንሄደው። ጫካ ፕሮጀክት ስንሄድ ግን የኮሪደርና ጫካ እንዴት እንደተገናኙ ደግሞ በየመንገዱ እያየን በዚህ የአቧሬ መንደርንም ስራ አንዱ የኮሪደር development ም የከተማ ውበትም ስራ ስለሆነ እሱንም እያየን ከግቢ የተጀመረው የከተማ ማልማት ስራ ምን ያህል እየተሳሰረ እየሄደ እንደሆነ፣ ኢትዮጵያ የሚመጥናት ቦታ ላይ ለማድረስ የተጀመሩ መሰረቶች ምን እንደሚመስሉ አብረን እያየን እንሄዳለን ማለት ነው። ጉዟችን በጣም የተሳካ እንደሚሆን ተስፋ አደርጋለሁ።
ድምጽ፣ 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 ድምጽ።
ከትንሽ መጀመር የግድ ነው፣ ግን መጀመር ነው ዋናው። So ትልቅ ቦታ ለመድረስ ከትንሽ መጀመር አንዱ ነው። ሁለተኛው ማስተሳሰር፣ connectivity። የተሰሩ ስራዎች በየራሳቸው dot dot ሆኖ ነው የሚቀሩት። የተለያየ ቦታ ሊለሙ ይችላሉ። ካልተገናኙና ካልተሰናሰሉ ግን ትንንሽዬ dot ኦች ሆኖ ነው የሚቀሩት። እርስ በርሳቸው ሲተሳሰሩ ነው ትልቅ የሚሆኑት። So የማስተሳሰር፣ የማገናኘት፣ connectivity የመፍጠር ጉዳይ ሌላኛው መርህ ነው ማለት ነው። የሆነች እማማ አዱኛ ቤት እዚህ ጋር አንዷን ሰርተን ትተነው ሌላ ቦታ ብንሄድ ደግሞ የተንጠባጠበ ነበር የሚሆነው። አሁን የመጣውን የአቧሬን ውበትና የአቧሬን ትስስር ማግኘት አንችልም ነበር አንዷን ሰርተን ብንተው። So የሚገናኝ፣ የሚሰናሰል፣ እርስ በርሱ የሚተሳሰር መፍጠር ሌላኛው ጉዳይ ነው። ሶስተኛው ትውልድ ተሻጋሪ፣ የምንሰራቸው ስራዎች physically በ asset ደረጃም በእሴትም ደረጃ ለትውልዶች የምናሸጋግረው ምን መልካም ነገር አለ የሚለው ሶስተኛው መርህ ነው። Because ዛሬ ላይ እኛ የምንሰራው ስራ ሰው ትምህርት ወስዶበት ከዛ ለሚቀጥለው እኔ ልስራ ልነሳ የሚለው ትውልዱ ጥሩ ትምህርት የሚወስድበት፣ የስራ ባህሉንም የበጎ ፈቃዱንም ከልብ ሰው የሚማርበት መሆን አለበት። እሴቱንም asset ኡንም ለትውልድ የምናሸጋግረው መሆኑን ማረጋገጥ። አራተኛው globally በ SDG የ Sustainable Development Goals መስፈርት የተሟላ የሚባል ስራ ነው እያንዳንዱ ጋር መሰራት ያለበት የሚል እይታ አላቸው። እያንዳንዳቸውን የምናያቸው ነገሮች በእነዚህ በአራቱ ማዕቀፍ እንድታዩ ስለፈለግኩ ነው። አቧሬ ስንሄድ አቧሬ ላይ ከተጀመረው ፕሮጀክት ጎን ለጎን እዚህ ጋር አሁን የምታዩት ትልቁ ህንፃ፣ ይሄ ጎን ላይ የምታዩት እየተሰራ ያለው በቀኝ በኩል ማለት ነው። ቀኝ በኩል ላይ የሚሰራ ቤት ይታያችኋል አይደል? ይሄ ጥይት ቤት የሚባል የወታደሮች ካምፕ የነበረ ቦታ ነው። የወታደሮች ካምፕ የነበረው ቦታ ባዶ ሆኖ የተለያዩ የካምፕ የወታደሮች ማደሪያ ብቻ የነበረ ቦታ አሁን ወደ ቤቶች ልማት ተቀይሯል። በመንግስት ግል አጋርነት አቧሬን ሰርተን እዚህ ጋር ደግሞ ካምፕ ብንተው አካባቢን ማስተሳሰር የሚባለው ነገር አይመጣም። ስለዚህ አቧሬ ለድሃ የተሰራ፣ በክቡር ጠቅላይ ሚኒስትሩ በራሳቸው መጽሐፍ ሽጠው ለምነው እያመጡ እያስተባበሩ ያሰሩት መንደር ነው። የተቀየረ መንደር ነው። አቧሬን ሰርተን ቤተ መንግስት መሀል ላይ ደግሞ እዚህ ጋር ደሳሳ የሆነ ካምፕ ብንተው ትክክል ስለማይመጣ፣ ይሄ ደግሞ እንዲህ አይነት አጠገብ ቤተ መንግስት አጠገብ ያለ ቦታ ወደ ምርት መቀየር እየቻለ ተዘግቶ ከሚኖር ተብሎ በመንግስትና ግል አጋርነት የተጀመረ በ5 ሄክታር መሬት ላይ እየለማ ያለ የቤት ግንባታ ፕሮጀክት ነው ይሄ የምታዩት። ይሄም ቤት ሲያልቅ በግልና በመንግስት፣ መንግስት የራሱ 35% ድርሻ አለው። ሙሉ በሙሉ ደግሞ invest ያደረገው ባለሀብቱ 65% ድርሻ አለው። በዛ መልኩ በመንግስትና ግል አጋርነት ስራዎቹ ካልተሰሩ በመንግስት ብቻ ኢንቨስትመንት ስራዎች ሊያልቁ አይችሉም። ስለዚህ ትብብርንም ትስስርንም ያሳየ ጭምር ነው እዚህ አካባቢ የሚሰራው ስራ የሚለውን ለማሳየት ነው። So አቧሬን ስናይ መጀመሪያ የእማማ አዱኛ ቤት አንዲት ቤት እድሳት ነበር የነበረው። ከሷ ቀጥሎ በዛኛው በኩል ነበር የ G+1 ቤት የተሰራችው። እሱ ጋር ስደርስ አሳያችኋለሁ። በሚቀጥለው አመት ቅድም እንዳልኩት ከትንሽ ጀምሮ ትልቅ ቦታ መድረስ የተባለውን መርህ ምን ያህል ተግባራዊ እንደተደረገ ለመግለጽ ነው። ከመጀመሪያዋ እማማ አዱኛ የራሳቸው መኖሪያ ናት የተሰራችው። ቀጥሎ G+1 ለአንድ 10 households የሚሆን ነው የተሰራው። በሚቀጥለው ክረምት ደግሞ G+4 ከዛ ቀጥላ ያለችው በዛኛው አለፍ ስንል እናየዋለን። እዚች ጋር ያዝ ታደርግልኛለህ። በሚቀጥለው አራተኛው ክረምት ደግሞ እዚህ ጋር የምታዩት G+4 still ሸክላ ያለው፣ ውበቱ ትንሽ ከፍ ያለ፣ ለእይታም aesthetically ም ጥሩ የሆነ፣ size ኡም ከፍ ያለ፣ ያኛው 40 ነው የሚችለው፣ ይሄ 60 የሚችል ተሰራ ማለት ነው። ይሄ የአምና ጳጉሜ ያስረከብነው ቤት ነው ለአዲሱ አመት አሁን የምታዩት ሸክላ ያለው ቤት። ይሄን እንደሰራን ግን ያለፈውን አመት ስራችንን የሰሩ ኮንትራክተሮችና ኮንስትራክሽን ላይ የተሰማሩ ሰዎችን ለመስቀል የጋራ ማዕድ እያጋሩ ነበርና ክቡር ጠቅላይ ሚኒስትር አቧሬ ላይ እቺ መሀሏ አሁን ሁለቱ መንትያ ህንፃዎች ያሉባት የሚታያችሁ ከሆነ ከፊት ለፊት መንትያ ህንፃዎች ያሉባት በግራ በኩል ማለት ነው፣ በግራ side በሸክላ ከተሰራችው ህንፃ ጎን ላይ ያለችው መንትያዋ ህንፃ የተሰራችው መስከረም ላይ ማዕድ ያጋሩ ኮንትራክተሮቹ ሰበሰቡና አቧሬ ላይ በጣም ትልቅ ራዕይ አለኝ፣ ሁሉንም ማስተሳሰር መቀየር እፈልጋለሁ። አሁን የሰራነው ሶስት ቤቶች እዚህ ጋር አሉ። በዚህኛው በኩል የእማማ አዱኛ አንድ ቤት ናት ያለችው፣ ግን መሀል ላይ የቀረ space አለ። እሱን space ምን ማድረግ እንችላለን ሲባል ኦቢድ የሚባለው ኮንትራክተር በተገጣጣሚ እኔ በ3 ወር ሰርቼ አስረክቦታለሁ አለ። ስለዚህ እሳቸው ደግሞ በመጽሐፍ ሽያጭ ገንዘባቸው እስቲ እኔ አሉና ተጀመረ። ለገና አስረከብን። መስቀል በዓል ላይ ነው እዛ discussion ኑ የነበረው።
ላለፈው 2016 ለገና በዓል እነዚህ ሁለቱ መንትያ ህንፃዎች G+12 ማለት ነው። ሁለቱ መንትያ ህንፃዎች እያንዳንዳቸው 60 60 ሰው የሚችሉ 26 26 ሱቅ ያላቸው ለገና አስረከብን ማለት ነው። እንግዲህ ባለፈው ክረምት ላይ ይሄን ከሰራን በኋላ የነዛን ሁለቱን መንትያ ህንፃዎች ለመስከረም ተጀምሮ ለገና ካስረከብን በኋላ ለዚህኛው አመት ደግሞ ምንድነው ማድረግ ያለብን? ግራና ቀኙን ስናየው ያው አቧሬ ድስስ ያለ የአቧሬ nature ሁሉም ሰው የሚያውቀው ነው። ከዚህ ጀምሮ አቧሬ እንግዲህ አሁን green ሆኖ እዚህ ጋር የተከልናቸው ዛፎች ፓርኩ የምታዩት በሙሉ አሁን የተሰራ ስራ ነው። በዚሁ ለክረምቱ ለማድረስ የተሰራ ነው። በዚህ በቀኛችሁ የምታዩት ወንዙ የግንፍሌ ወንዝ እጅግ በጣም የሚሸት ነው። ከላይ ጀምሮ ወንዙን የማጽዳትና ግራ ቀኙን green የማድረግ፣ አሁን የቆምንበት ይሄ ማዶ የሚታያችሁ ከህንፃውም እንደዚሁም ደግሞ greenery ው አሁን አብሮ የተሰራ፣ መንገዶቹ ትልልቆቹ በዚህ በኩልም በዚህ በኩልም ያሉ፣ በታችም በኩል በዛ ከህንፃው ጎን ያለ መንገድ አለ። ከዚህኛው በግራችን ከምናየው አዲሱ አሁን ከተመረቁት አምስት ብሎኮች ናቸው አሁን የተሰሩት። አምስቱ ብሎኮች ማለት በቀኛችን ያለው ይሄ አንዱ ከነ greenery ው ከነ መንገዱ፣ ይሄኛው በኩል ሶስት ናቸው እነዛ ህንፃዎች መሀል ላይ ያሉቱ። ከጀርባው የህፃናት መጫወቻ አለ። በዚህኛው በኩል ደግሞ አምስተኛው ብሎክ ይሄ ነው። ከጀርባው የመኪና parking አለ። የምታዩት የግንፍሌ ወንዝ ተጸድቶ ግራና ቀኙ ሰው መዝናናት የሚችለው ፓርክ ሆኖ ነው። ግራና ቀኝ ላይ ይሄ አሁን የምታዩት ውበት የመጣው በዚሁ ባለፉት 4 ወራት ተሰርቶ ለአዲሱ አመት አሁን ያስረከብናቸው ቤቶች ናቸው አምስቱ ብሎኮች። በአጠቃላይ የ G+12ዎቹ ህንፃዎች ባለፈው ክረምት የተሰሩት ጎናቸው ላይ G+1 communal ህንፃ አለ። በአጠቃላይ ግን በዚህኛው በጀት አመት ብቻ ስምንት ህንፃዎች ናቸው ተሰርቶ ያስረከብነው ማለት ነው። ለነዋሪው እዚህ አካባቢ ላለው ድሃ መንደሩንም የመቀየር፣ አቧሬን መቀየር ኢትዮጵያን መቀየር ነው። አቧሬን ያልቀየረ መንግስት ሀገርን አይቀይርም ደጋግሞ ሲሉ መልእክታቸውን ሰምታችሁ ሊሆን ይችላል። ይሄ ማለት practically መቀየር እንደሚቻል፣ አቧሬ የሚሸት አፍንጫችን ይዘን የምንሄድበት የነበረ ሰፈር ዛሬ ላይ በዚህ መልኩ ሰው ህይወቱን ቀይሮ ቅድም ካልናቸው ከአራቱ መርሆች አኳያ ትስስር የምንለው ነገር በትክክል ተፈጥሮ አሁን አቧሬ ውብ መንደር ሆኗል። ያ የምናውቀው አቧሬ አይደለም። ከትንሿ ከእማማ አዱኛ ቤት የተጀመረው ዛሬ 11 ህንፃዎች እዚህ አካባቢ ተሰርቶ አካባቢው ሊቀየር ችሏል። ከዘላቂ ልማት ግቦች አኳያ ብታዩ የሰው ህይወትን ከመቀየር፣ safe የሆነ life እንዲኖሩ ከማድረግ፣ አካል ጉዳተኞች፣ እናቶች፣ ሴቶች balance የሆነ ህይወት እንዲኖሩ ከማድረግ፣ economically የንግድ ቤቶች ናቸው ከስር ያሉት፣ ሰው ነግዶ ህይወቱን እንዲቀይር ከማድረግ፣ green environment እንዲሆን sustainable በሆኑ መስፈርቶች እንኳን ብንመዝናቸው መሆን የሚችሉ በሙሉ ያሟላ ነው። እያንዳንዱ ስራችን ከመሪሁ ጋር በደንብ የተጣጣሙ መሆናቸውን ያሳየ መንደር ነው አቧሬ። እና መስራት ከታሰበ ማይቻል ነገር እንደሌለ፣ ለመቀየር ከተነሳን ማይቀየር ነገር እንደሌለ አቧሬ በደንብ ጥሩ ማሳያ ነው እና ይሄንንም አይተን ወደሚቀጥለው እንድንሄድ ነው ማለት ነው። መንገድ ላይ የተሰሩ የኮሪደር ልማቶች መነሻቸው የጫካ ፕሮጀክት ከላይ ሆነን ወደ ታች ከተማዋን ስናያት በደንብ ምን ያህል ለኮሪደር ልማት መነሻ እንደሆነ ትገነዘባላችሁ። የአዲስ አበባ ኮሪደሮች የመጀመሪያው ክቡር ጠቅላይ ሚኒስትር በአምስት ኮሪደር አመራሮችን አከፋፍለው ስምሪት ሲሰጡ ከተሰራበት አንዱ ይሄ የአራት ኪሎ ቀበና ዲያስፖራ አደባባይ ኮሪደር ነው። ይሄኛው አሁን እየሄድን ያለንበት ግራ ቀኙ ላይ ያለው walkway፣ cycle lane ኑ እንደዚሁም ደግሞ የመንገዱ ማስፋት ስራ፣ በየመሀሉ የመኪና parking ና መናፈሻዎች፣ greenery ው በስፋት የተያዘባቸው ቦታዎች እዚህ ጋር የምታዩት ከጀርባ መኪና parking አለ፣ መናፈሻዎች አሉ፣ fountain ኖች አሉ፣ ሰፋ ሰፋ ያሉ። ይሄ የምታውቁት የቀበና አደባባይ ጥቅጥቅ ያለ አደባባይ ነው የነበረው፣ ታስታውሳላችሁ። አደባባዩ ፈርሶ እንደዚህ አሁን መኪኖች ሳይሰለፉ በነፃነት መንቀሳቀስ እንዲችሉ ለሰው መንቀሳቀሻ ለውበትም በአይንም ሲታይ ውብ የሆነ greenery ን በግራና ቀኝ እንደዚሁም ደግሞ walkway ና cycle lane በሳይክል መንቀሳቀስ ለሚፈልጉ፣ በእግር መንቀሳቀስ ለሚፈልጉ ሰፋ ብሎ ሰው መዝናናት የሚችልበት፣ በየቦታው ደግሞ ማረፍ የሚያስችላቸው ማረፊያዎችም ተሰርቶ የምታያቸው greenery ዎች እርስ በርሳቸው የተሰናሰሉ ሆነው ሁሉም ልማቶች ቅድም ያልኳቸውን መርሆች፣ አንደኛ ማስተሳሰርን፣ የተበጣጠሰ ልማት ሳይሆን የተሳሰረ ማድረግን፣ የ SDG ን ታሳቢ ያደረገ፣ በተለይ ደግሞ ለ green legacy፣ ለቀጣይ ትውልድ ማትነጥፍ ሀገር የማስረከብና ምርታማ ሀገር ማስረከብ ካለብን environment ቷ የተጠበቀች ሀገር መሆን ስላለባት ለዛ ታሳቢ ተደርጎ green የሆኑ መሰረተ ልማቶች በየቦታው የሚሰሩበት፣ ሰው አረፍ የሚልበት፣ እየተንቀሳቀሰ መኪና ላይ ብቻ እየተጋፉ መሄድ ሳይሆን walk እያደረጉ እያረፉ መንቀሳቀስ የሚቻልበት፣ ጤናማም ለመሆን እድል የሚፈጥር ሆኖ ነው green የኮሪደር ልማቱ በግራ በቀኝ የምታያቸው ስራዎች የተሰሩት። እነዚህ ኮሪደር ልማቱ ሙሉ በሙሉ አዲስ አበባን የሚያስተሳስር ነው። ከጫፍ እስከ ጫፍ፣ ከጫፍ እስከ ጫፍ አዲስ አበባን ለማስተሳሰር በተለይ ደግሞ በመሀል ከአፍሪካ ዩኒየን ወይም ደግሞ ከአፍሪካ ህብረት መሄጃ እና መውጫ ዙሪያውን ጨምሮ፣ ከ VIP airport ጀምሮ፣ እንግዲህ ሀገርን ለራሳችን ለነዋሪዎቿ ውብ ማድረግ የመጀመሪያው እርምጃችን ወይም የመጀመሪያው ግባችን ነው። ሀገርን ደግሞ በዓለም መድረክ ከፍ ያለ ስም እንዲኖራት፣ የሚመጥናት መልክና ገጽታ እንዲኖራት ማድረግ ደግሞ ቀጥሎ የሀገርን ከፍታ በዓለም መድረክ የማስተዋወቅም፣ ኢትዮጵያ የሚመጥናት ቦታ በዓለም አደባባይ እንዲሰጣት የማድረግም ሁለተኛው ግብ ነው። የመጀመሪያው ግባችን ለነዋሪዎቿ ምቹ የሆነች፣ የምትስማማ፣ ጤናማ ማህበረሰብ ያለባት የበለጸገች ሀገር የመፍጠር ራዕይ ነው። እሱን ተከትሎ ደግሞ ለሌሎች ዓለሞችም እኛ አፍሪካ ህብረት መቀመጫም እንደመሆናችን ተሞክሮ የምናሳይ፣ ተሞክሮ የምናጋራ፣ የምንሸጥ፣ ያለንን ተፈጥሮ የለገሰንን ውበት በትክክል invest አድርገን ደግሞ መሸጥ የሚያስችል ስራ መስራት ሌላኛው ግባችን ነው እና ከሱ አኳያ የኮሪደር ልማቱ ከጫካ ፕሮጀክት ጀምሮ በእያንዳንዱ scope ተሳስሮ ነው የተሰራው። መውጫው መግቢያውም ወደ AU የሚወስደን መንገድም ጨምሮ መሀል ላይ ያሉ ደግሞ ድስስ ያሉ አካባቢዎች በትክክል ታድሶ በትክክለኛው ስሟን የሚመጥን፣ አዲስ አበባን የሚመጥን እንዲሆን ለማድረግ የተሰራ ስራ ነው ማለት ነው የኮሪደር ልማቱ። አሁን እየገባን ያለነው ጫካ ፕሮጀክት ውስጥ ነው። ወደ ጫካ ፕሮጀክት የሚወስድ መንገድ ነው አሁን እየመጣን ያለንበት አንዱ መንገድ ነው። በኬንያ በኤምባሲዎች መካከል ነው የሚያሳልፈው። ይሄ የምታዩት በግራ በኩል ራሽያ ኤምባሲ ነው። ጫፉ ላይ ኬንያ ኤምባሲ ነበር። በቀኝ በኩል ቤልጅየም ኤምባሲን አልፈን የመጣ ነው። ወደ ቀኝ ስንሄድ የብሪቲሽ ኤምባሲ አለ። በዚህ ገብተን በዛኛው እንድንወጣ ስለፈለግኩኝ ነው። በአንድ ገብተን በአንድ እንዳንወጣ በዚች በኩል ነው የምንሄደው። እችኛዋ የጫካ አደባባይ ነው የምትባለው። Construction ላይ ነው ያለው። የጫካ ፕሮጀክት ያለቀለት ፕሮጀክት አይደለም፣ ግን ጫካ ፕሮጀክት ማለት ትውልዶች የሚቀባበሉበት፣ ምናልባትም በሚቀጥሉት 500 ዓመታት ሊያልቅ የሚችል ትልቅ እሳቤ ያለው፣ በ10,000 ሄክታር ላይ ያረፈ የተለያዩ አዲስ ከተማንና አዲስ አካባቢን የመፍጠር ፕሮጀክት ነው። ብዙ ጊዜ የጫካ ፕሮጀክት ከመነሻው ሲነሳ ሰው የቤተ መንግስት ግንባታ፣ ቤተ መንግስት ፕሮጀክት የሚሉ ነበሩ በየሚዲያው የሚነሱት ምን የሚሉት። አሁን ስለ ቤተ መንግስት እዛ ውስጥ የተጀመረም ስራ የለም። የቤተ መንግስት ስራም ቅድሚያችንም አይደለም። እያንዳንዱን የተጀመሩ ፕሮጀክቶች በዝርዝር አዙሬ ያሳያችኋለሁ። የጫካ ፕሮጀክት ማለት ለኢትዮጵያ new landmark የማስቀመጥ ነው። ኢትዮጵያን ከፍታዋን የሚመጥን አዲስ new city፣ new smart city develop የማድረግ፣ የተሳሰረ፣ ሁሉም ነገር በአንድ ቦታ የሚገኝበት ማሳያና መታያ መሆን የሚችል ፕሮጀክት ሆኖ ነው እየተሰራ ያለው። እንደነገርኳችሁ ፕሮጀክቱ ረጅም ጊዜ ወስዶ ሊያልቅ የሚችል፣ ዛሬ ላይ ግን proper የሆነ master plan ያለው፣ በትክክለኛ ራዕይ ላይ የተመሰረተ፣ የኢትዮጵያን ከፍታ ለዓለም መሸጥ የሚያስችል፣ ብዙ ዓለማት ተሞክሮ ከኢትዮጵያ መውሰድ የሚያስችል አይነት ፕሮጀክት ነው። Smart city ነው። Smart city የሚያስብሉት ዋና ዋናዎቹ ምክንያቶች utility ዎቻችን በጣም integrated የሆኑ፣ እርስ በርሳቸው የተሳሰሩ utility line ኦች underground ነው የሄዱት። ከላይ የሚታይ የ utility line አይኖረንም ማለት ነው። ብዙ high tension እና ያሉትን ከላይ የሚሄዱትን በሙሉ እያነሳን underground እያስገባን ነው የምንገኘው። ስራዎቹ በጣም በተናበበ መልኩ ነው የሚሰሩት። የተጀማመሩ ፕሮጀክቶች እዛው ጋር ስራ የተጀመረባቸውና አብዛኛዎቹ አልተጀመሩም። የተጀመሩ ፕሮጀክቶችም ቢሆኑ ግን high standard በ quality ም ደረጃ በፍጥነትና ጥራትን፣ ያው ሁል ጊዜ የኛ ፕሮጀክቶች መሪሃቸው ጥራትን፣ ፍጥነትን equally ማስኬድ ነው። Time ምንም ጊዜ ላይ ቀልድ የለም ብለን ነው የምንወስደው። So ጊዜ ላይ ቀልድ የለም ስንል የስራ ጥራትን ግን compromise ሳያደርግ ጥራቱንም ፍጥነትንም ታሳቢ ባደረገ መልክ የሚሰራ የአንድ ፕሮጀክት ስራ ሳይሆን የብዙ ፕሮጀክቶች ድምር ነው። የጫካ ፕሮጀክት ብዙ የተለያዩ ፕሮጀክቶች ተደምረው የሚሰሩበት ቦታ ነው።
የብዙ ፕሮጀክቶች ድምር ደግሞ በአንድ ቦታ ላይ የሚገኝበት፣ ብዙ ልማቶችን በአንድ ላይ ያስተሳሰረ new city development ነው የጫካ ፕሮጀክት ማለት ነው። እንግዲህ ፕሮጀክቱ ተሰርቶ ሲጠናቀቅ ሊኖረው የሚችለው ገጽታ በራዕዩን በቀየሱት መሪ አእምሮ ተስሎ ነው ያለው። መሬት ላይ መሳል የቻለውን ደግሞ ዲዛይነሮቹ በሳሉት መሰረት እየተቆረሰ እየተቆረሰ ከዛ ውስጥ ስራ ላይ ነው የሚገኘው፣ እየተሰራ ነው ያለው። ከሚሰሩ ስራዎች መካከል ገብተን የምናያቸው የሀይቅ ዳር እንቅስቃሴዎች ይኖራሉ። እንደዚሁም ደግሞ የ grand circle hall የምንለው ለተለያዩ event ኦች የሚሆን ትልቅ construction አለ። በአይነቱ ምናልባትም በዓለም የተለየ nature ያለው ብለን መውሰድ የምንችለው፣ በዋነኛነት ደግሞ ከተማዋን ወደ ታች ስናይ view ምን ያህል ከተማው connected የሆነ ነገርን ነው እያሰብን የመጣ ነው የሚለውን ማሳየት የሚችል፣ ጫካ በባህሪው ጫካነቱን ጠብቆ ደግሞ እንዲቆይ ለማድረግ፣ ጫካነቱ እንዲገለጥ ስለማንፈልግ የጫካነቱን አስጠብቆ መቆየት አንዱ የፕሮጀክቱ ዓላማ ነው። እንደዚሁ green እንደሆነ እንዲቆይ እንፈልጋለን። Sustainable development goals ን ከማሳኪያና ማሳያ ከሚሆኑ ቦታዎች አንዱ እንዲሆን ነው የምንፈልገው የጫካ ፕሮጀክት በራሱ። የቤት ፕሮጀክቶች አሉ፣ የቤት ግንባታ ፕሮጀክቶች አሉ። እነዚህ የቤት ግንባታ ፕሮጀክቶችም እንደዚሁ በተለያየ dimension ያሉ ናቸው። እነሱን እናያለን። የተጀማመሩ ስራዎችን፣ የ art work አለ። የ art work ኡንም እናያለን ማለት ነው። በዚህ በኩል ያመጣኋችሁ ያለቀው በኩል ላይ ከመጣችሁ ቻለንጁ ስለማትረዱት እንዴት እየሰራን እንደሆነ እንድታዩ ስለፈለግኩ ነው በዚህኛው በኩል ያመጣኋችሁ።
እውነት እኮ ነው። ብዙ ጊዜ ውጭ ሀገር ስንሄድ አንዱ እኔ ሁል ጊዜ የምታዘበው ነገር ምንድን ነው፣ ያለቀ ነገር ነው እያየን ያለ ነው። እና ብዙ ሰው ዝም ብለህ ስንሄድ እዛ መኖራችንን ነው የምናየው እንጂ ዝም ብለህ ስታስበው ሰው የሰራው ያለቀ ቦታ ነው የሄድከውና እንትን አትልም። ገብቶሃል? ምዕመናን ዲስኩር በማሰማት ላይ ይገኛል። ይሰማቸዋል። አዎ፣ ስለ እንትን እያወራው ነበረ። እኛ የምንኖርባቸው፣ ምናልባት ብዙዎቻችሁ ከተለያዩ ሀገራት ነው የመጣችሁትና የምንኖርባቸውን ሀገሮች ስናይ ያለቀ ሀገር ነው፣ ያለቀ ከተማ ነው የምናየውና ምናልባት አሁን ክብርት ወይዘሮ አለምፀሐይም እንዳሳዩን በዚህ ጋር ባንመጣ ኖሮ ባለቀው ጋር ብንመጣ ቀላል ይመስለን ነበረ። ሰዎች አሁን ለስደት ለውጭ ሀገር ለመኖር ምናምን ተነሳሽነታቸው ሲጨምር የምናየው ያለቀውን ስለምናሳያቸው ነው። ከማለቁ በፊት የነበረውን መከራ ማየት ቢችሉ ወይም ደግሞ እዛ ላይ የመስራት ኃላፊነት የመጨረስ ኃላፊነት ቢሰጣቸው አባዬ ጨርሳችሁ ጥሩኝ ሊሉ ይችላሉ። እና ስለዚህ እንዴት ነው እያያችሁት ያላችሁት? ደስ እያላችሁ እንደሆነ ተስፋ እናደርጋለን። ይመቻችሁ። ድምፅ ሲሰጥ ግን ድምፅ ይሰጥ።
ወደ ቀኛችሁ እያያችሁ ይሄን ጫካ እንድትሄዱ ፈልጋለሁ። በታች በኩል የምታዩት፣ ከጫካው በታች በኩል የሚታይ መንገድ አለ፣ በ British Embassy ጀርባ የተሰራ። እሱን ተከትሎ ደግሞ የ boundary አጥር እየተሰራ ነው ያለው። በኋላ በዛ በኩል ስንወጣ እናሳያችኋለን። የሆነ ጊዜ ታስታውሱ ከሆነ ይሄ በጣም ብዙ ኤምባሲዎችና ሚዲያዎች የጫካ ፕሮጀክት ላይ ተቃውሞ ነበራቸው፣ ተቃውሞ ያሰሙ ነበረ። ምክንያታቸውን ደግሞ ክቡር ጠቅላይ ሚኒስትር ፓርላማ ላይ ሲገልጹ የነበረው እውነት ነው አይደለም የሚለውን confirm እንድታደርጉ ነው የፈለግኩት። So British Embassy ከታችኛው ከዋናው መንገድ ጀምሮ እዚህ ጫካ ጫፉ ድረስ ነው ያለው space ያለው የያዘው። እኛ ደግሞ እዚህ ጋር መጥተን ሌላ አዲስ ከተማ ስንገነባ ከላይ ልታይ ነው ብለው ነበር የእኛን ልጆች ጋብዘው እንዲህ የሚያስጮሁብን የተባለው ነገር actually መንገዱን ስንከፍተው ሌሊት እስከ 8 ሰዓት እስከ 9 ሰዓት ይጮሁብን ነበር እየደወሉ፣ በቃ አቁሙ አቁሙ ነበር የሚሉን። እኛ ደግሞ ራዕይን የጀመርነው አናቆምም። በገዛ ሀገራችን በገዛ መሬታችንማ አታስቆሙንም። ያ ድሮ ቀርቷል፣ አቁሙ፣ ቀጥሉ ምናምን ድሮ ቀርቷል እያልናቸው ነበር። የመንገዱ ተሰርቶ እንደዚህ connect የተደረገው ማለት ነው። እና አሁን እየገባን የምንገኘው ወደ ፕሮጀክቱ ግቢ ውስጥ ነው። የጫካ ፕሮጀክት እንደነገርኳችሁ 10,000 ሄክታር ላይ ያረፈ ፕሮጀክት ነው። የመጀመሪያው phase 503ቱ ላይ ካሉ ልማቶች መካከል ነው አሁን የምናየው። እንዳልኳት በጣም ረጅም ዓመት ወስዶ ሙሉ ስዕሉ ሊያልቅ የሚችል ትልቅ እሳቤ ያለው ጭንቅላት ውስጥ ተስሎ መሬት ላይ ወረደ። በዚህ ጥሻ እና ዛፎች መካከል በእግር እየተመጣ የተቀየሰ እና ዛሬ ላይ የምናያቸው የተጀማመሩ ስራዎች የደረሱበት ቦታ ነው። ፕሮጀክቱ እዚህ ላይ ቆመን ማዶ በግራ በኩል ላይ የምናየው ተራራ፣ የተራራው ጫፍ እንጦጦ በኩል highway አለው። ከእንጦጦ ፕሮጀክት ጀምሮ የጫካን ፕሮጀክት ይዞ ሄዶ የየካ ኮተቤ ሆስፒታል በዛኛው side የሚወጣ highway መንገድ 31 ሜትር width ያለው ይህንኑ ፕሮጀክት ለማልማት ለ future development መሰረተ ልማት እንዲሆን ታስቦ የተሰራ ልማት አለ። አንዱ connect ማድረግ ያልነውን ነገር በትክክል በዛኛው እንጦጦና ጫካ connected ካልሆኑ አሁንም የምንለው connectivity አይመጣም። ትልልቅ ፕሮጀክቶች ናቸው በየራሳቸው። እንጦጦ ትልቅ ፕሮጀክት ነው፣ ሁላችንም የምናውቀው። ጫካ ደግሞ በጣም ትልቅና ግዙፍ ፕሮጀክት ነው። ሁለቱን ግን ማስተሳሰር ያስፈልጋል። ሁለቱን ካላስተሳሰርን የተነጣጠለ ነው የሚሆነው በሚል እሳቤ እንጦጦና ጫካን ሁለቱን የማገናኘት ስራ በዛኛው በኩል እንዲሁ የተጀመረ የ highway መንገድ almost 15ኛው ኪሎ ሜትር ድረስ፣ totally 19 ኪሎ ሜትር ነው። 15ኛው ኪሎ ሜትር ድረስ አንድ side ኡ አስፋልት ሆኗል። በክረምቱ ምክንያት አሁን pause አድርገናል። በሚቀጥለው በበጋው ሙሉ በሙሉ ሊያልቅ የሚችል connect የሚያደርግ ስራ ነው የተጀመረው። አሁን እየገባን የምታዩት በግራ በቀኝ የተሰራው ይሄ ለመንገድ የተቆረጠውን ቦታ መልሶ treat ማድረግ እንዴት እንደሚቻል በሳር ሳር ተተክሎ ግራና ቀኙ ስታዩት green ኡ እንዲሁ የመጣ አይደለም። ያው መንገድ ሲሰራ በተለይ ተራራ እንደመሆኑ፣ ጫካ ከፍታ እንደመሆኑ ይቆራረጣል። የተቆረጠውን ቦታ ግን መልሰን treat አድርገነው አረንጓዴነቱን green ነቱን መልሶ እንዲያመጣ ማድረግ አንዱ የፕሮጀክቱ ስራ ተደርጎ ነው እየተሰራ የቆየው። በደንብ በሚቀጥለው በመንገዳችን ስንወርድ notice እናደርገዋለን ይሄኛውን ሀሳብ። አሁን ወደ ሀይቁ ዳር እንወርድና በሀይቁ ዳር walk እያደረግን ትንሽ የጫካ አየር ምን ያህል ውብ እንደሆነ። አሁን ያለነው የጫካ ፕሮጀክት የ503 ሄክታሩ፣ እንዳልኩት ቅድም 10,000 ሄክታር ነው የጫካ ፕሮጀክት። ስለዚህ በየጊዜው phase by phase development የሚያልቅ ነው እንጂ በአንድ ጊዜ የሚያልቅ አይደለም። አሁን ያለነው first phase ኡ 503 ሄክታር ላይ ነው። Center ቦታ ላይ ነው የምንገኘው። እዚህ ቦታ ላይ ከተጀመሩ ስራዎች መካከል አንዱ ይሄ የምታዩት የ lake side greenery እና lake ኦቹ ናቸው። የመጀመሪያው የስራው ሲጀመር ይሄ ቦታ እንግዲህ ማዶ ላይ እንደምታዩት ጥቅጥቅ ያሉ ባህር ዛፎች ናቸው። ባህር ዛፍ ለመሬት ጸር ነው። ባህር ዛፍ መቆየት የለበትም። አንዱ ፕሮጀክታችን ባህር ዛፍን በሀገር በቀል ተክሎች መተካትም የዚሁ የጫካ ፕሮጀክት እሳቤና አሳያችኋለሁ ምን ያህሎቹን እየቆረጥን፣ አሁን ደግሞ በክረምቱም የችግኝ ተከላ በጣም ብዙ ሺዎች ችግኞች እየቸከልን፣ ባለፈው ክረምትም በተመሳሳይ ወደ 10,000 የሚሆን apple tree ነው እዚህ ነው 100,000 የሚሆን apple tree ነው የተከልነው እዚሁ ጫካ ፕሮጀክት ውስጥ ባህር ዛፎችን እያነሳን። ይሄ sustainable የምንለው ነገር የቃል ብቻ ሳይሆን በተግባርም መዝለቅ የሚችሉ፣ ለአካባቢያችን ዘላቂነት የሚጠቅሙ ተክሎችንም መልሶ መትከል የዚሁ የፕሮጀክቱ ስራ አካል ሆኖ ነው የሚሰራ ያለው። እዚህ አካባቢ የምናየው የ lake side development ኡ እንዲሁ የምናያቸው green ኦች በሙሉ ባህር ዛፎች ተነስተው ባህር ዛፎቹ ናቸው በዚህ መልክ አሁን ባለው ዲዛይን ባለው shape ባለው መልኩ green ሆኖ የተሰራው ማለት ነው። ይሄ አካባቢ ወይም ደግሞ የጫካ ፕሮጀክት ቅድም ልዩ የሚያደርገው አንዱ smart ነው፣ utility ዎቹ integrated ናቸው፣ underground ናቸው ብያችኋለሁ። Lake side ኡ ላይ ያለው የ drainage system ኡም ሆነ እዚሁ አካባቢ ለሚኖረው ለ503 ሄክታሩ የሚያገለግሉ utility lines በሙሉ በጣም በብዙ ሚሊዮኖች የሚቆጠሩ pipe ኦች underground ተቀብረው ነው ይሄ መልሶ ከላይ የምታዩት plantation የተካሄደው። Underground ነው የምናረገው። ከላይ የሚታይ ገመድ አይኖረውም። የመብራትም፣ የ sewer line ም፣ የኤሌክትሪክም፣ የቴሌም መስመሮች በሙሉ በመሬት ውስጥ እንዲሄዱ፣ እንዲሄዱ ብቻ ሳይሆን ደግሞ ተቀናጅተውና ተናበው እንዲሄዱ ማድረግ የዚሁ ፕሮጀክት አንዱ እሳቤ ስለሆነ።
በሙሉ utility line ኦች ከስር ተቀብረዋል። እዚሁ lake ኡ ከመሰራቱና artificial ናቸው lake ኦቹ እንደምታዩት። ይሄ ትንሹ lake ነው። ታች ላይ ትልቅ lake አለ። So ዋናው እዚህ ጋር smart የሚያደርገው የ utility line ኦቹ underground እንዲሄዱ ተደርገዋል። እንደምታዩት እነዚህ ሁለት lake ኦች አሉን። ከታችና እዚኛው ጋር ትንሹ lake፣ ከታች ላይ ትልቁ lake አለን። ከትንሹ lake ሲሞላ ወደ ታች በ overflow እንዲወርድ የመውረጃ ቦታ በድንጋይ ተሰርቶለታል። ይሄ የወንዝ ድምጽ ሲወርድ የሚሰማው እንዲኖረው ተደርጎ ለ waterfall ኡ ጥሩ መንፈስን የሚያድስ ነገር እንዲኖረው ለ waterfall ኡ ድንጋዮች ከተለያዩ ቦታ መጥተው ተቀምጠዋል። እዚህ አካባቢ ብዙዎቹ ስራዎች ለመስራት የተጠቀምናቸው local materials ናቸው። ድንጋዮች፣ የራሳችን ድንጋዮች ነው የተጠቀምነው clad ለማድረግ። እንደምታዩት ደረጃዎቹ በሙሉ clad የተደረጉት locally available በሆኑ ድንጋዮች ነው። ብዙ ነገሮችን import የሚደረጉትን avoid ለማድረግ ሞክረናል። ፕሮጀክቱ የጫካ ፕሮጀክት በራሳችን ባለሙያዎች፣ በራሳችን consultant ኦች፣ በራሳችን ዲዛይነሮች ነው እንዲሰራ ከመጀመሪያው ጀምሮ ክቡር ጠቅላይ ሚኒስትር ትውልድ ተሻጋሪ ራዕይ ይዘን ከተለያየ ቦታ ሰው አምጥተን ብቻ ማሰራት አንችልም። እውቀቶችን ከተለያዩ ሰዎች ማምጣት አለብን። ያመጣናቸው እውቀቶች ግን በባለቤትነት እኛ መያዝ አለብን የሚል መርህ ስለነበራቸው ጫካ ፕሮጀክት ላይ consultant ኡ አሁን የ Ethiopian Engineering Corporation ነው። የኢትዮጵያው የመንግስት ተቋም ነው consultant ሆኖ የሚያገለግለው። Construction ኑ ላይ almost ሁሉም spot ኦች ላይ የተለያዩ ኮንትራክተሮች ናቸው ያሉት። አብዛኛዎቹ ኢትዮጵያውያን ኮንትራክተሮች ናቸው የገቡት። የተሻለ special skill የሚጠይቅ grand circle hall የሚባል አለ። በኋላ አሳያችኋለሁ። የተለየ የሰማይ ቅርጽ ያለው፣ በዓለም ብዙ ቦታ የማይገኝ አይነት ዲዛይን ያለው ትልቅ grand circle hall አለን። እሱ development special skill ይፈልግ ስለነበር የተለያዩ የ foreign contractor ገብቶበታል። ከዛ ካልሆነ በስተቀር ሌሎቹ ስራዎች በሙሉ local ኮንትራክተሮች በራሳችን አቅም፣ በራሳችን ልጆች፣ ራሳችን እያሸጋገርን ነው የምንጨርሰው ፕሮጀክት እንዲሆን ታሳቢ ተደርጎ ነው የተጀመረው ማለት ነው። እዚህ አካባቢ የምታዩት በትንሿ lake side ወደ 400 ሰዎች በአንድ ጊዜ ማስቀመጥ የሚችል amphitheater አለ። Amphi ው shade ይኖረዋል። የምታዩት ይሄ የቆመው የብረት column ለ shade ኡ ስራ የቆመ ነው፣ ዙሪያው ላይ ማለት ነው። እንደ ጥላ ሆኖ የ activity እዚህ አካባቢ ብንፈልግ 400 አካባቢ ሰው እዚህ ጋር event ማካሄድ የምንችልበት ቦታ ነው። ይሄኛው area ውሃው dancing ነው የሚሆነው። በኋላ የ electricity system ኦቻቸው electromechanical ኦች ገብተውለት dancing fountain ነው የሚሆነው ትልቁም ትንሹም። So ያኔ እዚህ አካባቢ የምንፈልገውን አይነት international event፣ local event ማካሄድ እንችላለን። የ community gathering ኦችንም ማካሄድ እንችላለን። የተለያዩ event ኦችን ማካሄድ ብቻ ሳይሆን መንግስታዊ የሆኑ ስራዎችም እዚህ አካባቢ ያው future በጣም ከአመታት በኋላ የመንግስት ተቋማትም ወደ አንድ አካባቢ የመሰብሰብ እቅድ አለን። የተለያዩ ሀገሮች ላይ እንደሚታየው የተለያዩ ቦታዎች ላይ የተበታተኑ የመንግስት አገልግሎቶችን ወደ አንድ ሰብስቦ አንድ አካባቢ ሰው አገልግሎቱን ሁሉንም አገልግሎቶች በአንድ center እንዲያገኝ የማድረግ future plan አለን። So የመንግስት መስሪያ ቤቶችንም እንደ future shift የማድረግ እሳቤ ስላለው እነዚህን አገልግሎቶች የሚያገኙ ሰዎች በአካባቢው ላይ የሚፈልጉትን ከተቋማት ጋር የሚኖሩ መድረኮች ሊሆኑ ይችላሉ። Community engage የሚያደርጉባቸው ስብሰባዎች ሊሆኑ ይችላሉ። ሁሉንም በአዳራሽ ውስጥ ብቻ መጨረስ ላይኖርብን ይችላል። Outdoor በትክክል ሰው refresh እያደረገ የሚያካሂዳቸው event ኦች እንዲኖሩ ሲፈለግ እነዚህ lake side ኦች ለዛው purpose የሚያገለግሉ ሆኖ ነው የተሰሩት። በውስጣቸው walk ማድረጊያ የሚያስችል ቦታዎች አሉት። Public ኩ ደግሞ መጥቶ እዚህ አካባቢ entertain አድርጎ በተለይ አየሩ በጣም ጥሩ ነው። እንግዲህ ክረምት ላይ በዚህ መልኩ እንደዚህ ያለ ንፍስ ያለ አየር ካገኘን በጋው ጊዜ በየመሀሉ break እያደረጉ ጫካ መምጣትን በጣም ይመኛል ሰው። አየሩ በጣም conducive ነው። የተለያዩ ኢንቨስተሮች አምጥተን ስናሳያቸው በቃ መሄድ ነው የሚቸግራቸው ከዚህ። በተለይ ደግሞ የ UAE አካባቢ ሰዎች እዛ በጣም ሙቀት ስለሆነ እዚህ ከመጡ በኋላ መለየት ነው የሚያቅታቸው እና በጣም ተፈጥሮ ትልቅ ጸጋ ነው የሰጠን፣ ትልቅ መታደል ነው የታደልነው። የጎደለን የነበረው የታደልነውን ነገር ወደ ገበያ ማውጣት፣ ወደ ጥቅም፣ ወደ ሰው ተጠቃሚነት መቀየር፣ እሱ አሁን ተጀምሯል። ከተጋገዝን በጣም ብዙ መቀየር የሚያስችል አቅም፣ በጣም በቂ አቅም እንዳለን አይተናል በዚህ ፕሮጀክት ላይ። በዚህ ፕሮጀክት ብቻ ሳይሆን በጣም ብዙ በክቡር ጠቅላይ ሚኒስትር initiative የምናሰራቸው ፕሮጀክቶች local አቅም ምን ያህል እንዳለን፣ ምን ያህል ሰውን አንቀሳቅሰን 24 ሰዓት የሚሰሩ ወጣቶች አሉ ኢትዮጵያ ውስጥ። ማለት ሌሎች ሀገሮች ላይ የምንል የነበረው ነገር practically ሌሊቱን ሰርቶ ቀን የማይደክሙ ትውልዶች አሉን። Potential አለ። ሰው ደግሞ dedicated ሆኖ መስራት ከጀመረ አገርን መቀየር ምንም ጥያቄ ውስጥ የሚገባ አይደለም እና በዛ መልኩ ስራዎች ተጀምረዋል። እንደምታዩት ይሄኛው አካባቢ ከውበቱ ባሻገር ከፊታችን ያለው የ utility line ኦቹ በሙሉ ሄደው control የምናደርግበት control center ናት። እቺ ከፊት ለፊታችን የምትታየው G+1 የምትመስለው ህንፃ ሶስት function ነው ያላት። ስለ እሷ ህንፃ እዚሁ ላውራችሁ፣ እዛ ላለማስወረድ። Basement ቷ የ control room ናት። እዚህ ያሉ utility line ኦች በሙሉ centrally control የምናደርገው እዛ ውስጥ ነው። ቀጥላ ያለችው floor ደግሞ የ reception ናት። VIP reception፣ የልብስ መቀየሪያ፣ event የሚያዘጋጁ ሰዎች ሲኖሩ ደግሞ የተለያዩ event ኦች፣ እንግዲህ ይሄ amphi ነው፣ ላይም ታችም amphi ዎች አሉን። እዛ ላይ የተለያዩ የሚኖሩ performance ኦች ካሉ እነዛ performance የሚያቀርቡ ሰዎች ልብሳቸው የሚቀይሩበት፣ toilet ኦቻቸው የሚታጠቡባቸው፣ የሚዘገጃጁባቸው ቦታዎች ሆኖ ነው አንደኛው floor ያለው። ሌላኛው ደግሞ VIP event ኡ እስኪጀመር ድረስ receive የምናደርግበት፣ የምናቆይበት lounge ሆኖ ነው የሚያገለግለው። አናቱ የምታዩት column ኦች የቆሙት ለ shade ኡ ነው። አናቱ የ VIP amphi ነው ይሄኛው የምታዩት። So ከ basement control room አለው፣ ከላይ ደግሞ multiple function አለው። አናቱ ደግሞ የ VIP amphi ሆኖ ነው የሚያገለግለው። Event ሲኖር እስከ 50 ሰው accommodate ታደርጋለች እሷ amphi፣ VIPs ማለት ነው። የተለይ አሁን የ AU መሪዎችን ይዘን ብንመጣ እዚህ VIP ው ጋር እዚሁ ጋር ቁጭ ይላሉ። ከ public ጋር engage ማድረግ የምታዩት የማዶ 5000 ሰዎች at a time accommodate ማድረግ የሚችል amphitheater ነው ትልቁ lake side ያለን። ስለዚህ እዛ ጋር public ኡ ሆኖ እዚህ ጋር VIP ሆኖ or else ደግሞ እዛው ፊት ለፊቱ ላይ የ VIP setup አድርጎ መጠቀም የሚያስችል ተደርጎ ነው amphi ዎቹ የተሰሩት። So amphitheater ኦቹ ለሚኖሩን የትኛውም entertainment ና public gathering message ኦች በምንፈልጋበት አይነት መንገድ ያው ሙዚቃም መዝሙርም ይቻላል ማለት ነው። እግረ መንገድ ለ public engage የሚያደርጉ የተለያዩ ነገሮች ሲኖሩ መጠቀም የሚያስችል ሆነው ነው የተሰሩት። ቅድም ያልኳችሁ ላይ ያለችው ውሃ ስትሞላ በዚህኛው ላይ ነው waterfall ኡ በ green ኡ ውስጥ ይሄ በድንጋዮቹ ላይ ነው drop እያደረገ የሚወርደውና ሲወርድ የውሃው ስሜት በጣም ፈዋሽ የሆነ ይሄ ወንዝ ሲወርድ እየተንቆረቆረ ሲወርድ ያለው አይነት ስሜት እንዲኖር ታሳቢ ተደርጎ ነው ድንጋዮቹ በዚህ መልክ የተደረደሩት። የውሃ ምንጩ የት ነው ብትሉን አሁን ክረምት ስለሆነ ዘግተነው ነው። Deep well ተቆፍሮለታል ለዚሁ ለፕሮጀክቱ፣ because ከከተማው municipality ጋር ተሻምተን መጠቀም የለብንም። አንዱ ራሱን በራሱ መጠቀም የሚችል ነው መሆን ያለበት የጫካ ፕሮጀክት የሚል እሳቤ ያለ power system ኡም የውሃ ምንጩም እዚሁ ራሱ የራሱ መኖር አለበት ተብሎ ነው ታሳቢ የተደረገው። ስለዚህ deep well ተቆፍሮ 600 ሜትር ላይ፣ ያው height ላይ አይደል፣ altitude ኡ ከፍ ያለ ስለሆነ ቶሎ አይገኝም ውሃ። 600 ሜትር ላይ ነው ያገኘነው። በ600 ሜትር አግኝተን refill ን በጋ ላይ refill የምናደርገው በሱ ነው። ክረምት ላይ የዝናቡን ውሃ ይይዛል። So በዛ መልኩ የራሱ ወደፊት ደግሞ ለዚሁ ለ503 ሄክታሩ ወደ ዘጠኝ ተጨማሪ ጉድጓዶች ያስፈልጉናል፣ አጠቃላይ ስራዎችን run ለማድረግ ማለት ነው። እዚህ ላይ ለሚኖሩ functions ወደ ዘጠኝ ተጨማሪ ጉድጓዶች ይኖሩናል ብለን ነው እሱን ለመስራት የተጀመረው። እዚህ ጋር pipe ኦች በጣም ብትንትን ብሎ የምታዩት pipe ቅድም ያልኩት underground የውሃም የመብራትም የ sewer line ም የቴሌ system ም underground ነው የቀበርነው። ይሄ ከላይ ከዚሁ ጀምሮ እስከ ታች እየተቀበረ ያለውን ገመድ ነው አሁን የምታዩት። ወደ ታች በኋላ በመኪና ስንወርድ አሳያችኋለሁ። ከታችኛው ከ south gate ከምንለው መውጫ ጀምሮ ተቀብሮ ወደ ላይ እየመጣ ነው የሚገኘው። ሙሉ utility ዎቹ underground ተቀብረው እያለቁ ነው ያሉት። የነዚህ ያለቁ ያለቁ ቦታዎች underground ተቀብረው አልቀዋል። ለዋናው መስመር ደግሞ እስከ ታች ላለው እስከ መውጫ ላለው ግን እየተቀበረ ነው ያለው። አሁን underground የ pipe ኦቹ የ manhole ኦች ስራ ስንወርድ የምናይ ነው የሚሆነው ማለት ነው። ይሄ ቦታ እዚህ ያለው አሁን ያለውን ቅርጽ ከመምጣቱ በፊት ማዶ የምታዩት አይነት የባህር ዛፍ ጫካ ውስጥ ነው። የዛሬ 3-4 ዓመት አካባቢ መጀመሪያ ይህንን ቦታ መጥተው ሲያዩ ክቡር ጠቅላይ ሚኒስትር በእግራቸው መጥተው ነበረ። በጫካ ውስጥ መጥተው አይተውት ከፍታውን ይሄን ሲያዩት ይሄ ለምን ወደ ጥቅም አይቀየርም ብለው team ኦች ይዘው መጥተው ከዛ በኋላ survey ተደርጎ ምን ተብሎ ወደ አሁን የምታዩት አይነት ስራዎች የተጀመሩት ማለት ነው። እንግዲህ ይሄ ስራ በጥቅሉ ሲታይ ኢትዮጵያ በትክክል በሚመጥናት የተሰጣትን የተፈጥሮ ውበትና altitude ያላትን ጥሩ ነገር መጠቀም ለራሷ መጀመሪያ economic አቅሟን ማሳደግ የሚያስችል potential እንዲሆን፣ የቱሪዝም ትልቅ destination መሆን የሚችል ቦታ ተደርጎ ነው ጫካ እየተገነባ ያለው። Guest house ኦች እየሰራን ያለ ነው። ማደሪያዎች፣ ሰዎች ቢመጡ እዚህ ማረፍ የሚያስችላቸው፣ meeting ኦችን፣ international meeting ኦችን host ማስደረግ የሚችል Grand Circle Hall እዛ ጋር በኋላ ወስጄ ያሳያችኋለሁ። ማዶ የምታዩት construction Grand Circle Hall የሰማይ ቅርጽ ያለው unique የሆነ nature ያለው venue ነው እየተሰራ ያለው። Multiple የሆኑ የ meeting አዳራሾች ያሉት፣ top ኡ ላይ ሆነን 360 ዲግሪ አዲስ አበባና አካባቢዋን በደንብ visualize ማድረግ የሚያስችል ሆኖ ነው እየተገነባ የሚገኘው። በታችኛው በኩል ደግሞ በኋላ ስንወጣ እናያለን። Sky View ሬስቶራንት እዚሁ ጋር ላሉ service ኦች የሚመጣ ሰው service የሚያገኝበት፣ የሬስቶራንት አገልግሎት የሚያገኝበት አለ። እሱ ደግሞ ከተማዋን ምን ያህል visualize እንደሚያስደርገን፣ ቅድም ያልነው connectivity ከኤርፖርት ጀምሮ እስከ ጫካ ያለውን የኮሪደር ልማቶቻችን መተሳሰር ለምን እንዳስፈለገ በደንብ እሱ ጋር ደግሞ ቆመን እናያለን ማለት ነው። የሀይቅ ዳሩ አየር፣ የሀይቅ ዳሩ መፈጠር በራሱ የሚሰጠው የመንፈስ መታደስ እዚህ አካባቢ መጥቶ engage ለሚያደርግ፣ እዚህ አካባቢ መጥቶ ለሚጎበኝ ሰው፣ እዚህ አካባቢ ሁል ጊዜ መጥቶ መቆየት ለሚፈልግ ሰው እጅግ በጣም ሳቢ የሆነ፣ ሰዎች መጥተው ኢትዮጵያ ውስጥ ልቆይ የሚሉትን አይነት environment መፍጠር የሚያስችል በጣም ትልቅ የቱሪዝም destination መሆን የሚችል ቦታ ነው። በጣም ብዙ ቪላ አፓርትመንት development ኦች ነው ፕላን እያደረግን ያለነው እዚሁ የጫካ ፕሮጀክት ላይ፣ because በጣም ጥሩ የአየር ሁኔታ ስላለ፣ በጣም ጥሩ view ስላለ ወደ ኢኮኖሚ መቀየር ነው የሚያስፈልገው። ይሄን ቦታ የጫካነት ባህሪውን በጠበቀ መልኩ በጫካ ውስጥ የተደባበቁ ቤቶች ግን ይሄ ብዙ ሀገሮች ላይ ያልተለመዱ፣ በጣም relaxed የሆነ life መኖር የሚችሉ ሰዎች የሚፈልጓቸው አይነት ቅንጡ የሚባሉ አይነት ስታንዳርድ ቤቶችን ደግሞ ማሳያ መሆን አለበት። ይሄ ለጋራ የሚሆኑ ደግሞ ቤቶች 3000 ሄክታር ለቤት development ነው dedicate የተደረገው ጫካ ላይ። Smart city ነው የምንገነባው ስንል በጣም ብዙ የቤት developments አሉ። ቅድም እንዳልኳችሁ መንግስት ብቻውን invest ሊያደርግ አይችልም። ካለን አቅም አኳያ በመንግስት የግል አጋርነት ነው ስራዎቹን እየሰራን የምንገኘው። በዛኛው section በኮተቤ side ማለት ነው፣ ማዶ ላይ እዚህ ሆነን በሁለተኛው ተራራ የሚታየን ቦታ ማለት ነው። ከሱኛው section ጀምሮ 3000 ሄክታር ለ housing dedicated ነው። Housing ኦቹ እንደየሰው አቅም መጠቀም የሚያስችል አይነት ዲዛይን ነው የተሰራላቸው። Social housing በ category ነው የከፈልናቸው። Social housing ኦች አሉ እስከ 33 height ድረስ ያሉ፣ ልክ አሁን አቧሬ ላይ የሰራናቸው አይነት ቤቶች ጥራታቸው መልካም ሆኖ በጣም costly ያልሆኑ፣ ማንም ሰው afford ማድረግ የሚችላቸው አይነት ቤት type ኦች አሉ። A category እንላቸዋለን። ከዛ ደግሞ ትንሽ luxurious የሆኑ፣ life standard ኣቸው ከዛ ከፍ ያለ medium life level life standard ያላቸው ሰዎች ደግሞ የሚጠቀሙባቸው አይነት ዲዛይኖች አሉ፣ B category የምንላቸው። እንደዚሁም ደግሞ የቪላ አፓርትመንት C category የምንላቸው በጣም በራሳቸው privacy ያቸውን ጠብቆ መኖር የሚፈልጉ፣ በጣም የተዝናና ህይወት መኖር የሚፈልጉ፣ የራሳቸው compound ውስጥ ብዙ entertaining የሆኑ ነገሮች ኖሯቸው መስራት እና መኖር ለሚፈልጉ ደግሞ C category ብለን ቤቶች ቦታዎቹ spot spot ተዘጋጅቶላቸው 3000 ሄክታሩ በዛ መልኩ dedicated ነው። በዚህኛው side ም ተመሳሳይ በ public private partnership develop እያደረግን ቦታዎች dedicate አድርገናል። Other side ቀጥታ ወደ ከተማው የሚያይ ቦታ ላይ so በጋራ በጥምረት ሰርተነው ይሄ ቦታ income ማምጣት የሚችል፣ የነዋሪዎች smart የሆነ ኢትዮጵያን ሲያይ ሰው በትክክል ኢትዮጵያ ከፍ ያለ standard life ያለው ሰው መኖር የሚገባው ቦታ ነው የሚለውን ማሳየት የሚያስችል፣ የኢትዮጵያን ከፍታ በደንብ ማሸጥ የሚችል፣ ትውልዶቻችንም aspire የሚያደርጉት ለድህነት፣ ለጉስቁልና፣ የሆነ የተጨረማመተ ሰፈር እዛው አድጎ እዛው ያንን እያዩ መኖር ሳይሆን በትክክል እንደዚህ ያለ አይንን ገልጦ ወደዛ አይነት እድገት መሄድ አለብኝ የሚሉትን ነገር ቅድም ያልኩት ለትውልዶች እሴትንም asset ንም የስራ ባህልንም እየቀየርን በትክክል የሚያዩትም ነገር መልካም እንዲሆን እያደረግን ወደፊት future ኢትዮጵያ ከዚህ የተሻለ ነገር መኖር ይገባታል የሚል ትውልድም እንዲፈጠር ለትውልዶችም ያንን message ማስተላለፍ የሚያስችል፣ አሁን የምንሰራው ስራ ለአሁን ሰርተን እንዲሁ ሰርተው አልፏል ለመባል በሚል አይደለም የሚሰሩት። ዋናው ጉዳይ ትውልዶች ከዚህ የሚወስዱት lesson ከዚህ የተሻለ ለመስራት እነሱ እንዲተጉ የሚያደርግ፣ ከዚህ የተሻለ ስታንዳርድ ነው ኢትዮጵያና ልጆቿ የሚመጥናቸው የሚል አይነት ቁጭት ውስጥ ገብተው እንዲሰሩ የሚያደርግ እንዲሆን ተፈልጎ ነው እነዚህ ስራዎች የተጀማመሩት። ሁሉም ስራዎቻችን high quality፣ timely delivery፣ integrated፣ ቅድም ያልኩት የ connectivity ን principle በደንብ ማሳየት የሚችሉ ሆነው ነው እየተሰሩ የሚገኙት። ትንሽ አየሩን entertain እንድታደርጉት ወሬን ልቀንስ አይደል?
በጣም thank you።
የሚሰማው ነገር እኛ ስለዚህ አካባቢ የነበረን የመጀመሪያው እንትን ምልከታ ወይም አመለካከት በተለያዩ ቦታዎች ላይ የሚነገረው፣ በተለያዩ ሚዲያዎች ላይ የሚነገር ነገር አለ። እንግዲህ የተገኘችዋን ነገር በሙሉ ለተቃውሞ የሚጠቀሙባት ሰዎች አሉ። እኛ ደግሞ የምንለው በተለይ የእኛ ሚዲያ ልጆች እዚህ ያላችሁ በእርግጠኝነት በዚህ ሀሳብ ትስማማላችሁ። የሀቅና ሳቅ ቤተሰቦች በሙሉ ደጋግመን የምንለው ነገር ችግሮች ሲኖሩ መጠቆም፣ ጥሩ ነገሩን ማድነቅ፣ ችግር ነገር ደግሞ ስናይ ደግሞ እንደዚሁ ጥቆማ ማድረግ ነው። ይሄ ነው የሚገባው ብለን ነው የምናስበው። እና ይሄ ቦታ ቤተ መንግስት ግንባታ ተብሎ በጣም አሁንም ድረስ ደግሞ ሆነ ብለው ትልቁ ምናልባት ብቃታቸው ልንል እንችላለን። እነዚህ ይህንን negatively የሚያነሱ ሰዎች ሁልጊዜም ደጋግመው ደጋግመው የቤተ መንግስት ግንባታ፣ ጠቅላይ ሚኒስትሩ ለራሱ ቅንጡ ቤተ መንግስት እየሰራ አዎ፣ ጠቅላይ ሚኒስትሩ ለግሉ ቤተ መንግስት እየሰራ የሚል ነገር በጣም ይደጋግማሉ።
የግል ይመስል።
አጋጣሚ እኔና ወንድሜ ውብሸትም እዚህ ጋር አለ። እኛ የምንሰራው አንድ ዳጉ የሚባል ፕሮግራም አለ እና so እዛ ላይ ከዚህ በፊት smart city ዎችንም search አድርገን ሌሎች ሀገሮች ላይ የፈጠሩትን impact፣ አሁን ዓለም ያለውን ከተማ ራሱ ወደ smart city ነት ለመቀየር ግዴታ እንደሆነበት፣ ምክንያቱም environment friendly መሆን የምርጫ ጉዳይ ብቻ አይደለም የሚለውን ነገር አንስተን የሌሎች ሀገሮችን experience አይተን እንደነ Egypt የመሳሰሉ አካባቢዎች እንደዚህ አይነት ነገሮችን ሰርተዋል። Smart city ብለው የሞካከሯቸው ነገሮች አሉ እና ይሄ sample ነው። ቀጥሎ ከተሞች ምን መምሰል አለባቸው የሚለውን የሚያሳይ ነው። መኖሪያ ቤቶች እንዳላቸው ተነግሯል። እነዚህ ቦታዎች መሰብሰቢያ አዳራሾች፣ internationally እንግዶችን ማስተናገድ የሚችሉ ኮንሰርቶችን፣ ቅድም እንደተነገረን የተለያዩ ነገሮችን የሚያሳዩ ነገሮች እንዳሉት already ተነግሯል። ግን ያን መስማት ሰዎች አይፈልጉም እና አሁንም እንግዲህ ይሄ ቪዲዮ ለእኛ የሚጠቅመን ግዴታ በቃ ክብርት ወይዘሮ አለምፀሐይንም ስናስፈቅድ እንደው ካሜራ ብንይዝ ብለን ያልንበት ዋናው ምክንያት አይተን ብቻ ብንናገር ሰዎች አያምኑም እና እኛም ካሜራ ይዘናል። አብርሽ ይኸው ወጥሮ እያሳየን ነው። በሱ እንግዲህ ደግሞ እንመክራለን፣ እናሳያለን፣ ያየነውን እንመሰክራለን እና ቤተ መንግስቱን ካያችሁ ጠቁሙን፣ ካላያችሁ ደግሞ ይሄን ትመሰክራላችሁ ማለት ነው። አላችሁ?
አለን አለን።
እስቲ ድምፅ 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 ድምፅ። እግዚአብሔር ያክብርልን።
አሁን እያለፍን የምታዩት ይሄ ማዶ ከ lake ኡ side ከትንሹ lake ወደ ትልቁ አይታችኋል ቅድም waterfall ኡ። ከትልቁ lake ደግሞ ወደ river valley ነው የምንላት እችን section። ውሃው እየተንቆረቆረ ይሄዳል። ከዛ recycle ያደርጋል። So እንደ rock garden እነዚህ አሁን ዛፎች transplant ተደርጎ የመጡ ስለሆኑ ነው በደንብ ሲበቅሉ ጫካ ውስጥ ሰው ቁጭ ብሎ ራሱን የሚያዳምጥበት፣ የሚያነብበት፣ የሚያስብበት፣ የሚያሰላስልበት፣ ውሃው ባጠገቡ እያለፈ የውሃው ድምፅ አእምሮን refresh እያደረገ በቃ የሚያስብ የሚያሰላስል ትውልድ መፈጠር አለበት የሚለውን ታሳቢ በማድረግ ነው ይሄ rock garden ወደ ታች የተሰራው። የቡና ማፍያዎች እንደዚህ break break ማድረጊያዎች አሉት። እዛ ጋር ሰው ቁጭ ብሎ ማሰብ፣ አሁን ማሰቢያ ማሰላሰያ ጊዜም ነው፣ ስለማንጠቀም እርስ በርስ መባላት ውስጥ የገባ ነውና ወደ ማሰብ፣ ወደ ማሰላሰል፣ አዳዲስ ነገር ወደ መፍጠር፣ እዚህ መልካም ነገር ካየ ሰው ከዚህ የተሻለ ምን ልፍጠር ብሎ እንዲያስብ የሚያደርግ ነው። የምታዩት ያ መንገዱ ሲቆረጥ የተቆረጠ ግን ደግሞ መልሰን በሳር ተሸፍኖ ስንወጣ ታች ላይ ያሳያችኋለሁ። አሁን ላይ እየተሰራ ያለው አሁን ይሄ መጥቶ ለሚያይ ሰው already የነበረ ነው የሚመስለው፣ ግን ምን ያህል hassle ኖሮት ተቆርቁሮ ድንጋይ ላይ አፈር ተጭኖ መጥቶ፣ ሳር ተጭኖ መጥቶ፣ mesh ተደርጎበት፣ protection ግንብ ተሰርቶለት በጣም በብዙ ፈተና የተሰራ ነው። ይሄ የ landscape ስራው የግራና ቀኝ የ garden ኦቹ ላይ የምናየው ዛሬ ላይ ቀላል ይመስላል፣ ግን ይሄን ቴክኖሎጂ ለማግኘት ራሱ በጣም በብዙ ትግል የሌሎች ሀገሮች አላቸው ተብሎ ነው የ slope protection ስራ። ወንጪ ፕሮጀክት ላይ መጀመሪያ በጣም መሬቱ ይንሸራተታል። ምናልባት ወንጪን ከእናንተ ውስጥ ያየ ሰው ይኖራል ብዬ ተስፋ አደርጋለሁ። በጣም ይንሸራተታል፣ ተራራ ነው። So እሱን retain ለማድረግ international bid ወጥቶ የ South Africa company ያሸነፈና እኛ አሁን ከዛ አምጥተን አፈር ለመከላከል ከምንሰራ locally ሰው እንፈልግ ተብሎ local ልጆች እስቲ landscape ላይ ልምድ ያላችሁ ምናምን ተብሎ ነው የተገኘው ይሄ team ማለት ነው። የተደራጁ ማህበራት ናቸው።
Practically ሰርቶ በሚያስገርም በአንድ አራተኛ ወጪ፣ international bid ኡ ካሸነፈው በአንድ አራተኛ ወጪ ሰርተው ወንጪን አሳዩን። ከዛ ነው ወደዚህ ጫካም ከተማ ውስጥም አሁን የምታዩት የ green ልማት ስራው በጣም እየተባዙ በራሳቸው ደግሞ ልጆቹ አንዱ ሌላውን እያበቃ እያስተማሩ፣ ዛሬ ላይ የቀን ሰራተኛ ሆኖ ይገባና ነገ coach ያደርጋል፣ መሀንዲስ ይሆናል። እንደዛ በጣም በሚገርም ፍጥነት እዚህ ጫካ ፕሮጀክት እንኳን ሲመጡ አምና ጥቅምት ላይ ነው ይሄ እዚህኛው site ላይ መጥቶ ስራ የጀመሩት። አምና ማለት ያው አሁን መስከረም ስለገባን ማለት ነው። 2016 ጥቅምት ላይ ነው እዚህ ቦታ መጥተው ስራ የጀመሩት። እዚህ ስራ ሲጀምሩ 400 ልጆች ነበሩ። አሁን 3000 ምናምን ናቸው። ከተማ ውስጥ ያሉ የ slope ስራዎች ላይ ከዚሁ ስራ እድል እየፈጠሩ አንዱ ሌላውን እያበቃ ይሄ የ work culture ኡን ማታ ይሰራሉ። ምንም እየተባዛ መሄድ የሚችል አይነት ልምድም ከዚህ ፕሮጀክት ብዙ ተምረናል። እዚህ ያየነው ከተማ ላይ ያሉ እነዚህ sloppy sloppy የሆኑ ቦታዎችን ግልጥ ከማድረግ አሁን ላይ አይታችኋል። ወደ ሳይንስ ሙዚየም የምንሄድበት በኋላ በዛው እንወርዳለን። ወደ palace ስንሄድ የተጀማመሩ ስራዎች የዚህ ማሳያ ውጤት ናቸው። ማለት ጫካ ፕሮጀክት ለራሱ ፕሮጀክት ብቻ ሆኖ ሳይሆን ለሌሎች ፕሮጀክቶቻችንም ልምድም ጭምር እየወሰድን ያለንበት ነው ማለት ነው። ቅድም ያነሳሁላችሁ amphitheater ይሄኛው ነው። እስከ 5000 ሰው፣ እስከ 10,000 ሰውም ይላሉ መሀንዲሶቹ። እስከዛ ድረስ open space ኦች ብዙ ስላሉን at a time መድረክ መፍጠር የሚያስችል እድል ያለው ነው። Lake ኡ ያው dancing ነው የሚሆነው ወደ በኋላ finishing ኡ ሲያልቅ። So ጥሩ የሆነ እዚህ አሁን international event ማድረግ የሚያስችል grand circle hall ነው እየሰራ ነው ያለው። ከ facility ም ባሻገር entertaining facilities መኖራቸው አንዱ መስፈርት ስለሆነ በደንብ conference tourism center ኢትዮጵያ መሆን ትችላለች። አማራጮች አሉን። አንዱ center ይሄ ይሆናል። ሌሎች ደግሞ በገበታ ፕሮጀክት የጀመርናቸው ሌሎች destination ኦቻችን ደግሞ ለሌሎች ተጨማሪ ኮንፈረንሶች ቦታ መሆን ይችላሉ። አንዴ ወደ ሀገር ሳይመጣ ወደ ገጠር ሰው ሊሄድ አይችልም። ወደዚህ ግን መሳብ የሚችል landmark የሆነ center ያስፈልገናል እና ለዛ ታሳቢ ተደርጎ እየተሰራ ያለ ቦታ ነው ማለት ነው። እንግዲህ እዚህ lake side ኡ ላይ ሌላው የሚኖረው የተለያዩ international guests ቢኖሩን፣ የዓለም መሪዎች፣ የተለያዩ ሀገራት መሪዎች የሚመጡባቸው፣ invite ተደርገው የሚመጡባቸው event ኦች ይኖሩናል። ኢትዮጵያ እያደገች ነው በብዙ መልኩ፣ በዓለም አደባባይ ያላት ገጽታ እያደገ እየተሻሻለ ነው ያለው። ስለዚህ ይሄንን ገጽታዋን በሚመጥን መልኩ የሆነ ዓለም መሪ ሲመጣ የምንቀበልበት reception plaza ነው ይሄ። ይሄ በግራ በቀኝ palm tree ዎች አሁን ተተክለዋል። በደንብ ሲይዙ ጥሩ መልክ ይኖራቸዋል። ያ የእንግዶቹን የሚቀበሉ ሰዎች አረፍ የሚሉበት shade ነው የምታዩት። So ይሄኛው እስከ 2000 ሰው at a time ወታደራዊ ትዕይንት ብናሳይ፣ ባህላዊ cultural ትዕይንት ብናሳይ፣ የሚዲያዎች setup፣ የተለያዩ ለ reception፣ ለመሪዎች reception standard የሚመጥን reception plaza ነው ይሄ። እዚህ የተቀበልነው ሰው እንግዲህ የውሃው፣ የ fountain ኑ፣ dancing fountain ኑ፣ lighting system ኡ እንደዚህ high standard የሆነ ነገር መሸጥ ከቻለች ኢትዮጵያ በትክክልም በዓለም አደባባይ የኢትዮጵያን ከፍታ ማሳየት የሚችል ቦታ ሆኖ ነው የሚሰራው ማለት ነው። So እዚህ ጋር reception plaza ላይ ከተቀበልን በኋላ ቅድም ያልናችሁ የ international conference center መሆን የሚችለው grand circle hall ያልነው 360 top ኡ ላይ ስንሆን height ኡ 28 ሜትር ነው። በ28 ሜትር ነው የሚያልቀው። G+4 ነው። አሁን basement ወደ ታች ያለው ሶስቱ basement አልቆ G level ላይ ነው ያለው። ከዚህ በላይ አራት ነው የሚሆነው። አራቱ ግን ስራቸው መጥቶ የሚገጣጠም structure ነው የሚሆነው እንጂ በኮንክሪት አይደለም የሚሰራው። ከአንዱ floor ወደ ሌላኛው floor በጣም huge የሆነ height ያለው፣ sky ቅርጽ ያለው፣ የሰማይ ስባሪ የሚመስል ቅርጽ ያለው top ነው መጥቶ የሚቀመጥለት። Top ኡ open ነው የሚሆነው። Open ላይ ሆነን ሙሉ አዲስ አበባና አካባቢዋን 360 ዲግሪ visualize ማድረግ የሚችል፣ በጣም view ከተማውንም ሌሎችንም topography ዎች ማሳየት የሚችል ሆኖ ነው እየተሰራ የሚገኘው ማለት ነው። ያው construction ላይ ስለሆነ ብዙ የምናየው ግንባታውን ብቻ ነው የሚሆነው። ለዛ ብዙ ወደዛ መሄድ አያስፈልግም ብዬ ነው። So ከዚሁ ከ reception plaza grand circle hall ጋር ሆኖ meeting ኦችን የምንፈልጋቸውን multiple የሆኑ meeting venues ናቸው ያሉን። Bilateral meeting ኦች ቢያስፈልጉ፣ ኮንፈረንስ ነገር ቢያስፈልግ ትልልቅ venue ዎች አሉ። So እዛ ላይ meeting ኦችን እና የሚኖሩ event ኦችን ካጠናቀቅን በኋላ በዚህ በኩል ወደ Sky View ሬስቶራንት ነው የምንሄደው። አልሄድም እንዳትሉ ያልኩት ነገር ይኸው ሊከሰት ነው።
ምን አለ ተጨማሪ ቤተ መንግስት እስካሁን አላገኘንም።
እውነት ነው።
ከባሩ ስር ካለ ምናልባት ደብቀሽ ነው። እሺ፣ ወንድም አለም ጥበበ በአካል እዚህ ባይኖርም እሱ እንደሚለን ብዙ ጊዜ አላችሁ ወይ ስላችሁ አለን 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 ለኢትዮጵያ በሉ ይላልና እሱን እንኮርጀዋለን።
ከዛ እዚች ጋር ያለችዋን አብረን ጮክ ብለን እንላታለን ማለት ነው። ደስ አትላችሁ ምቺ አባባል? እሺ፣ ተጀመረ። አላችሁ? አይ ይሄማ አይደለም። አለን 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 ለኢትዮጵያ፣ አለን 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 ለኢትዮጵያ። እንደዚህ ነው እንጂ ኢትዮጵያም ደስ ይበላት። እሺ፣ ቀጥሎ የምንለው መነሻችንም መድረሻችንም ኢትዮጵያ። እስቲ ኢትዮጵያ። በጣም አመሰግናለሁ። ለራሳችሁ የምስጋና ድምፅ አልተሰማም፣ አልተሰማም። በጣም አመሰግናለሁ። ክቡራትና ክቡራን ወዳጆች፣ ይህ የምትመለከቱት ሀቅና ሳቅ ሚዲያችንን ነው። በዛሬው ዝግጅታችን የሚገርም የሚገርም ነገር እናያለን። የጫካው ፕሮጀክት ውስጥ የሚገኘውን ቤተ መንግስት እንፈልጋለን፣ አፋልጉን እያልን ነው። ቤተ መንግስትን እየፈለግን ነው። እስካሁን ድረስ ያገኘ ሰው የለም። የሚገርም እይታ እያየን ነው። እናንተም በአስተያየቶቻችሁ ተከተሉን። አስተያየቶቻችሁን እየጻፋችሁ እዩ፣ ተከታተሉን። ሌላም የምናየው ነገር አለን። አብራችሁን ሁኑ። እኔ አበበ ቶላ አቤ ቶኪቻው ነኝ ከሽቅርቅሪቷ ውቢቷ እንዲሁም የተስፋይቷ ከተማ አዲስ አበባ። ይመቻችሁ።
በዚህ ጋር የመኪና መንገድ አለ። ግን ጫካ ነው ካልን ፕሮጀክቱን ያው ስሙ ማይቀየር ስለሆነ ጫካ ፕሮጀክት ነው። ጫካ ነው ካልን የጫካን feeling ሰው በደንብ entertain ማድረግ አለበት ብለን ስለምናስብ በጫካ ውስጥ ነው walk እየተደረገ መሄድ የሚካሄደው። So መራመድ ሁላችንም እንችላለን አይደል? ተከተሉኝ። በዚችኛዋ walkway ነው የምንሄደው። ብዙ ነው walkway ዩ፣ እንዳንጠፋፋ በአንዱ መስመር እንሂድ። እንግዲህ አሁን እየሄድን ያለነው ወደ ስካይ ቪው ሬስቶራንት ነው። ቅድም እንደነገርኳችሁ ከ lake side ኡ እንግዳ ተቀበልን or ደግሞ በራሱም የሚመጣ ኮንፈረንስ ተሳታፊ መጣ፣ Grand Circle ላይ የሚኖሩ የትኛውም አይነት event ከተጨረሰ በኋላ አሁን በመጣንበት በጫካ ውስጥ walk እየተደረገ ወደ Grand Circle ወደ ስካይ ቪው ሬስቶራንት ነው። ይሄ የሬስቶራንት function የሚሰጥ ሬስቶራንት ነው። ሶስት ደረጃዎች ያሉበት ነው። የስካይ ቪው ሬስቶራንት የተባለበትንም ምክንያት ላዩ ላይ ስንወጣ እነግራችኋለሁ። View Desk ነው የምትባለው። View Desk የተባለበት እና እሱን ለመስራት ያስገደደን ዋናው ምክንያት እንግዲህ ይሄ ጫካ ፕሮጀክት ከ inception ኑ ጀምሮ ሰው ዓለም የሚዞረው ለ view ነው፣ ማለት አይቶ ለመርካት፣ በሚያየው ነገር ለመደሰት ነው። እዚህ ጫካ ላይ መተን ደግሞ አዲስ አበባን ወደ ታች ስናየው የኤርፖርቱ ቀጥታ connected የሆነ ነው። So እችኛዋ እንደው ሬስቶራንት service ማይፈልግ ሰው፣ ዝም ብሎ ለ recreation የመጣ ሰው እዚሁ view desk ላይ ሆኖ የሚፈልገውን አይቶ ተዝናንቶ መመለስ ይችላል ማለት ነው። እና እቺ view desk ናት። እዚህ ጋር ሆኜ ላብራራላችሁ የምፈልገው ስላለኝ ሰብሰብ እንድትሉልኝ በአክብሮት ልማጸናችሁ፣ ወደ ኋላ የቀራችሁም ስላላችሁ። ምን ብለው ምን ብለው?
ቤተ መንግስት። Thank you.
እዛ ጋር ቆመ።
ዶክተር አብይ። I'm happy.
አይ ወንድማችን የሚለው ምንድን ነው? እዛ ከቦሌ ጋር ሆኖ እቺ ጭላንጭሏ ይታያልና እቺ ጭላንጭሏን ሲያዩ ሰዎች ያሉት ምንድን ነው? ተመልከት፣ ይኸውልህ እዛ ጋር ቤተ መንግስቱን እየገነባ ነው ብለውት ነበረ። ልክ ቦታው ላይ ስንደርስ ግን ይሄ ቦታ ሬስቶራንት ሆኖ ተገኘ። ወዳጆች፣ ሜኑን በቅርቡ እናስተዋውቃችኋለን። ይሄ ቦታ ግን ሬስቶራንት ነው ወዳጆች።
የስካይ ቪው ሬስቶራንት ያለባት section አሁን ያለነው view desk ላይ ነው። View desk ኡ በደንብ ከተማዋን visualize ለማድረግ እንዲያመቸን፣ ቅድም ስጀምር ያልኳችሁ connectivity ያልነው ነገር ከ airport ጀምሮ ያለውን የቦሌ ኮሪደር development እዚሁ ጋር ሆናችሁ እንድታዩልኝ ይፈልጋለሁ። Connectivity የተባለው የኮሪደር development ኡ ከጫካ ጀምሮ፣ የእሳቸው ጫካን መስራት ከጀመርን ከተማዋን connected የሆነ፣ የደሰሰ ሳይሆን በትክክልም የተሳሰረ፣ ጫካን የሚመጥን መሆን አለባት ከተማዋም የሚል ኮሪደር development ኡ የመጣበት ዋናው ምክንያት እዚህ ሆነን ኤርፖርት ጀምሮ የሚመጣ anyone በዛ በኩል ጥብብ ባለ መንገድና ድስስ ባለ ጎዳና አድርገህ ብታመጣው እዚህ የፈለገ ወርቅ ቢኖር አያደምቀውም። የሚያደምቀው ሰው የመጀመሪያ የሚያደንቀው ያየውን ነገር ነው። ስለዚህ first impression important ነው። ከኤርፖርት ጀምሮ፣ ከ VIP terminal ኡ ጀምሮ ይሄኛው የቦሌ road አንዱ ኮሪደር development ግራ ቀኙ walkway ኡ ተሰፍቶ፣ እንደዚሁ ደግሞ የ green development ኡ ጫካ ጫካ ግራ ቀኙ ሆነው እንደምታዩት የአደይ አበባ ስቴዲየም እዛ ጋር ጀልባ መስላ ትታያቸዋለች አይደል? እሷም አሁን ወደ ማጠናቀቅ ስራዎች እየተረባረብን ነው የምንገኘው። So connected ሆኖ international የካፍ 29ን እዚህ ለማምጣትም እየሰራን ነው የምንገኘው ከፈጣሪ ጋር። እሱም ቢሳካልን ይሄንን አካባቢ በትክክል የተሳሰረ ለማድረግ የኢትዮጵያን ትክክለኛዋን ገጽታ፣ ትክክለኛዋን ማንነቷን ለነዋሪዎቿም እኔ ኢትዮጵያዊ ነኝ ብለን መኩራት የሚያስችል፣ ትክክለኛ መሬት ላይ ያለ እውነት ማስጨበጥ የሚያስችል ስራ እንዲሆን ነው የኮሪደር development ኡ ከኤርፖርት ጀምሮ አሁን ላይ የምታዩት አይነት ገጽታውን እየገነባን በሁሉም segment ኦች ኮሪደሩ በዚህም በታችም ብንዞር ደግሞ በአንድ side ብቻ develop አድርገን ምንተወው ሳይሆን በዚህ ጋር ውብ ሆኖ በታች ባይሆን አይመጣም። ስለዚህ ሁሉም ኮሪደሮች እስከ ሲኤምሲ በዛ በኩል፣ በዚህ በኩል እስከ ጀሞ፣ በታች በኩል እስከ ወሎ ሰፈር ሁላቸውም segment ኦች አራዳ፣ ፒያሳ፣ ሁሉም መስመር ኮሪደር development ኡም የተሳሰረ ውብ እንዲሆን የጫካን ገጽታ እዛ ጋር ማሳየት ብንችል ውብ ኢትዮጵያ፣ ውብ አዲስ አበባ፣ በትክክለኛ ደረጃዋ የምትቀመጥ ኢትዮጵያን መፍጠር ይቻላል ከሚለው እሳቤ የተነሳ ነው። Connectivity አንዱ የጫካ ፕሮጀክት እሳቤ ነው። ይሄ እሳቤ ደግሞ ወደ ኮሪደር development ኡም ተሳስሮ የመጣ ነው። የጫካ ፕሮጀክት ራሱን ብቻ እዚሁ የሚያለማ ሳይሆን interconnected የሆነ አካባቢም እንዲፈጠር በላይኛው በኩል ቅድም እንዳልኳችሁ ከእንጦጦ ጋር connected ነው። በ highway መንገድ ከእንጦጦ ጀምሮ እስከ ጫካ ያለው connectivity፣ በዚህ በኩል ደግሞ እስከ ከተማው በሁለቱም side በመውጫ መግቢያዎቹ ያለው connectivity እንደምንለው በትክክል ኢትዮጵያ ደረጃዋን የምትመጥን ሀገር እንድትሆን የማድረግ እሳቤ አካል ነው ማለት ነው። በዚህ በኩል ያለውን view አይተናል። Top ላይ ወጥተን ደግሞ ቀሪውን view አይተን ወደ መንገዳችን እንቀጥላለን። እዚህ ጋር የከተማውን ገጽታ ማየታችን፣ የኮሪደር development ኡ ምን ያህል ይሄ connected የሆነ አካባቢ እየፈጠርን መሆኑ፣ በዚህ በኩል ደግሞ ጫካ ዋና ዋና ሶስት መግቢያዎች ናቸው ያሉት። ቅድም የገባነው ገና ያልተሰራው በኩል ያሳየኋችሁ በቤተ ክርስቲያኑ በኩል የሚገባው አንዱ ነው። ዋነኛው መግቢያ ግን ከቦሌ ኤርፖርት የምንመጣ አሁን መውጫችን በዛ ነው የምናደርገው፣ South Gate የምንለው መግቢያ ነው። እንግዲህ እንደምታዩት ይሄ መንገድ ግራ ቀኙ አሁን green የለበሰው ቦታ በሙሉ ለመንገድ ተቆርጦ የነበረ ቅድም ባልኳችሁ ወጣቶች 24 ሰዓት ተሰርቶ ያለፈው ጥቅምት ተጀምሮ ሙሉ በሙሉ ያለቀ ቦታ ነው። ቅድም utility line እየቀበርን ነው የተቆፋፈረው ቦታ ይታያችኋል አይደል? ይሄ እዚህ ቆማችሁ ሙሉ all the way መንገዱን ተከትሎ እስከ ታች ድረስ ከዚህኛው ጀምሮ pipe ኦች እየተቀበሩ manhole ኦች እየተሰሩለት የ maintenance፣ የውሃ፣ የመብራት፣ የቴሌ፣ sewer line በሙሉ integrated underground utility smart የሚያደርገው አንዱ እሱ ስለሆነ፣ so ይሄ የምታዩት የተቆፋፈረው ቦታ utility ይሄ manhole ኦች ክፍት ክፍት እያያችሁ ነው በየ distance ኡ። So ይሄ ከላይ ከ lake ኡ side ጀምሮ እስከ South Gate፣ South Gate የምንለው እዛ ማዶ በኋላ እንሄዳለን። እዛ ማዶ ላይ የሚታየው ኮንክሪት የምናየው ቦታ ነው። እዚች መሀል ላይ በሰማያዊ ቆርቆሮ የታጠረች ቦታ ትታያችኋለች። እዚች ጋር በዚችኛዋ በኩል፣ እችኛዋ ደግሞ ለ guest house development dedicated ሆና already design እያለቀ ያለ development area ነው ማለት ነው። So እዚህ ጋር መጥቶ ሰው ማረፍ ይችላል። የ art work ኦች አሉ። በመኪና drive እያደረግን እንሄዳለን። መንገዶች በዚህ በኩል አንድ አለ፣ የቱ መንገድ የምንለው በዚህ መውጫ፣ በዛኛው በኩል ደግሞ ዞሮ መግቢያ አለን። በዚች ጋር ሄደን በመሀል ወደ British Embassy ቀጥታ የምታስወጣ መንገድ አለች። So የተለያዩ አማራጮች አሉን ማለት ነው። Crowd ሳያረግ ሰው በተለያየ አማራጭ መውጣት መግባት የሚችልበት ሆኖ ነው እየተሰራ የሚገኘው። የጫካ ፕሮጀክት boundary ው በዛ በኩል የላይኛው ተራራ የ Space Science አካዳሚው ያለበት ቦታ ማለት ነው። ያኔ የሳተላይቱን ያመነጠቅንበት እሱን ጨምሮ በዛው በኩል በ highway ው ሄዶ የካ ኮተቤ ሆስፒታል ያለበት በዛኛው በኮተቤ side የሚገጥም ነው ማለት ነው። So 10,000 ሄክታር development ነው። Master plan ኡ complicated የሆነ new smart city development የ housing፣ የሆቴልና ሬስቶራንት፣ የ seven star ሆቴል ቦታ dedicated ነው። እዛኛው ከፍታው ላይ የ wedding garden ቦታ dedicated ነው። Multiple የሆኑ ይሄኛው ደግሞ ታችኛው ላይ ፓርክ አለ። 20 ሄክታር ፓርክ ነው South Gate ኡ። ስንወጣ አሳያችኋለሁ የተጀመረውን። So ሰው በግራም በቀኝም recreate የሚያደርግበት፣ ለሰው መዝናኛ entertain የሚያደርግበት፣ ገቢ ማመንጨት የሚችል፣ የተለያዩ አማራጮችን ማግኘት የሚችል ይሄ ስካይቪው ሬስቶራንት ነው። የሬስቶራንት service full የሚሰጥ ነው። የፈለገውን አይነት አገልግሎት የሚሰጥ ሬስቶራንት ነው። የ seven star ሆቴል ቦታ አለን በዛ ጋር። Housing section ኦች ቅድም ያልኩት የሶስቱም category በጣም luxurious life መኖር የሚፈልጉ፣ mid level life መኖር የሚፈልጉና ደግሞ ዝቅተኛ ገቢ ያላቸው ነዋሪዎችም afford የሚያደርጓቸው አይነት የቤት ግንባታ ስራዎችም አሉ። በአጠቃላይ ግን ሁሉም አይነት ልማቶች የሆስፒታል፣ የትምህርት ቤት፣ የማህበራዊ አገልግሎቶች፣ የኢኮኖሚ እንቅስቃሴዎች በሙሉ ያሉበት አዲስ ከተማና አዲስ አካባቢ የኢትዮጵያን ከፍታ በደንብ አሰናስለን አዲስ አበባ ግንጥል ጌጥ ሳትሆን ከዚህ ከጫካ ፕሮጀክት ጋር የተሳሰረ connected የሆነች እንድትሆን ነው። በዛ ጋር አሁን በኋላ በዚሁ ስለምንወርድ የምናሳያችሁ ከዲያስፖራ አደባባይ እዚህ ጋር የከፈትነው መንገድ South Gate ን ከ South Gate ነው የምንለው ይሄኛው ዋናው መግቢያ የጫካውን South Gate ከኤርፖርት ጋር የማገናኛ መንገድ ቅርብ ጊዜ ነው የተከፈተው፣ አምና ነው የተከፈተው። Because connect ካላረግነው በዛ እየተዟዟርክ የምትመጣ ከሆነ ትርጉም የለውም። ስለዚህ connect ማድረግ አንዱ የ connectivity principle ኣችንን ያሳየንበት ቦታ ነው። አሁን ወደ እየነዳን እያየን እንወርዳለን ወደ ታችኛው። Thank you.
እንግዲህ እቺ ቦታ ነበረች በነገራችን ላይ ወንድማችንም እዛ ጋር የነገረን፣ ብዙዎቻችሁም እንዳያችሁት እኛ ይሄንን አሁን ቀጥሎ እናሳያለን ለሰዎች። ይሄ ቦታ ስካይ ቪው ሬስቶራንት ይባላል ብለን እንነግራለን። ቀጥሎም ግን አይ የካድሬ ነገር የሚሉ ሰዎች አሉ። እና እንግዲህ መናገራችንን ግን አንተውም፣ እውነትን እንናገራለን። ይመቻቸው ደግሞ።
ለዶክተር አብይ vision መጨብጨብ አለብን።
በጣም በጣም በጣም።
እኔ
አብቹ you are the best.
አጨብጨብ የሚለውን ቃል አልወደድኩትም።
ተው ተው ተው፣ እንደ ይጨበጨባል።
የአድናቆት ድምፅ እንሰጣለን ተብሏልና
እናጨበጨብ።
ይመቻቸው።
መስራቱ ብቻ ሳይሆን ውበት ያለው ስራ እንዲኖርም ተደርጎ ነው እየተሰራ ያለው። የ utility line የሚቀበረው ላይ ቅድም ያልናቸው ያየነው የ utility line ለዛ የሚሆኑ የ manhole የሚሰሩ team ኦች ናቸው። እነዚህ ስራዎቹ እየቀጠሉ ነው ማለት ነው። እንደውም ጫካ ነው ይሄ፣ ጫካ ነው የነበረው። በጫካ ውስጥ ነው የተፈጠረው። ያኛው ቤተክርስቲያኗ ስትሰራ የሆነ በኮብልስቶን ለጊዜው የተሰራች ቦታ ነች። ጊዜያዊ ይሄ አልነበረም። አዲስ ተቀይሶ ነው መንገዶቹ በሙሉ እኮ።
አነጻጽሩ እንግዲህ ወዳጆች የገባንበትንና አሁን እየወጣንበት ያለ ነው ማለት ነውና የኔ ድምጽ ለነገሩ ይሰማል። አንዳንዴ በነገራችን ላይ ስልክ ራሱ ስደውል ወዳጆች ምን ይሉኛል? አቤ ዝጋው ዝጋው እንሰማለን ይሉኛል። አይቁጠርብህ የሚሉኝ ሰዎች አሉ። እንደዚህ ነበር ወይ ይሄ ብዬ አሁን ጠይቄ ነበርና ክብርት ዓለም ፀሐይን ያሉኝ ምንድን ነው፣ ይሄኛውማ ምንም የለውም ነበር፣ ጫካ ባዶ ጫካ ባህር ዛፍ ብቻ ነበር።
ባህር ዛፍ ነው እኮ፣ በባህር ዛፍ ውስጥ
ያኛው እንደውም ለቤተ ክርስቲያኒቷ ሲባል ነበረው።
ንገራቸው።
እዚህ ጋር የአፍሪካን እንትን ማየት ምስል ማየት ትችላላችሁ። እንትኖቹ በጣም ጥበባዊ ስራዎቹ በነገራችን ላይ በጣም ደስ የሚል ነገር አላቸው አይደለ? በጣም በእውነት ያምራሉ። ለዚህ እንትን አለ። ይህቺ አረንጓዴዋን ነገር አብርሽ ይይዝልናል ብለን እናስባለን። ቅድም ሲነግሩን የነበረችው ውሃ ማጠጫ ናትና ቅድም ሊይዛት መከራዬን ሳይ ነበረ፣ አልያዝኳትም፣ አብርሽ ይዟታል። በአጠቃላይ ግን ከባዶ ነው እዚህ ጋር የተደረሰውና ይሄ በጣም ደስ የሚል ነገር ነው። እኔ በእውነቱ ከሆነ ደስ ብሎኛል። እናንተ ምን ተሰማችሁ? ይሰማችኋል?
በዛች ጋር የምትወስድ መንገድ አለች ወደ British Embassy ጀርባ። እዚህ ላይ ሁለት መንገዶች አሉ። ቀስ በል እዚች ላይ ይሄ ድልድይ አንድኛው ነው። ቀጥሎም ሌላ ድልድይ አለ። ግድግዳው የምታዩት artwork እየተሰራ ነው ያለው። Fountain ያለው ሆኖ naturally ይሄ አለታማ ነው እና ይሄን አለታማ ቦታ በደንብ ወደ artistic ነገር መቀየር አለብን ብለን artwork ኦች ነው እዚኛው አለቱ ላይ የተጀመረው ማለት ነው። በራሱ በተፈጥሮ የሚያምረው ላይ ውበት ተጨምሮበት የ art ስራ ላይ ጎበዝ የሆኑ የኛ ኢትዮጵያውያን አሉ። እጅ ጥበባቸው በጣም ጥሩ የሆኑ ከነሱ አንዱ ነው እየሰራ ያለው። እንደምታዩት እንስሳት እዚህ ጋር አሁን ከላይ አንበሳ፣ ዝሆን፣ እዚህ ጋር ቀጭኔዎች፣ የተለያዩ እንስሳት እላዩ ላይ እየተደረጉ ይሄ ቦታ ውብ እንዲሆን፣ artistic እንዲሆን፣ ሀረግ ወርዶበት ጥሩ በቃ ገብተን ስናየው የሆነ አንድ አይነት ነገር ብቻ ሳይሆን artistic የሆኑ ነገሮች፣ ውብ ውብ የሆኑ ነገሮች እንዲኖሩትም ታሳቢ ተደርጎ ነው እየተሰራ ያለው ማለት ነው። እየሄድን እያያችሁ አሉ ብዙ እዚህ ጋር ምንድነች ከነ ልጇ ጥንቸል ናት ከነ ልጇ። ከዛ ዝሆን አለ፣ አንበሳ አለ ከፊት ለፊት። ይሄ waterfall ይኖረዋል። በኋላ ከላይ ተሰርቶለታል የውሃ collection። በኋላ ልክ ሲያልቅ waterfall ይኖረዋል። በደንብ ሰው entertain የሚያደርግበት አይነት ሆኖ ማለት ነው።
በቀለ ነው እየሰራ ያለው።
አይታችኋል። ሙሉ መብራቶቹን underground shift አድርገናል። ለከተማው የሚሄድ የነበረ የድሮ line ነው። ይሄ እንግዲህ ጫካ ስለነበረ ድሮ የተሰራ ቦታ ነው። ሙሉ underground በታች በ British Embassy ጀርባ ባለው መንገድ ተቀብሮ light ኡ ተሰጥቶ አልቋል። ይሄን አሁን ምን ለማድረግ ነው ያሰብነው? ባንዲራ ልንሰቅልበት፣ የኢትዮጵያ ባንዲራ እንደዚህ ከፍ ያሉ pole ኦችን ይሄን ከምናነሳና የባንዲራ pole እንደገና ከምንተክል ይሄንን እዚሁ ባለበት utilize እናድርግ ብለን ቅርንጫፍ ቅርንጫፎቹን አንስተን ከፍ ያለ የኢትዮጵያ ባንዲራ እዚህ በየጫካው መሀል ይኖረናል ማለት ነው።
አዎ፣ እንዳንሳሳትም ይረዳል።
አንዳንዱ ቦታዎች ላይ connection ላይ ያስቸገሩ ቦታዎች አሁን የምታዩት የሳር ተከላው እንደዚሁ እዩ ተራራው ላይ እንዴት እየተከሉ እንዳሉ ልጆቹ። አሁን የመጣው ይሄ ሳሩ ዝም ብለን ስናየው ያለቀውን ነው አይደል ያየነው። እየሰሩ ያሉትን ቦታ ደግሞ እዩ። አፈሩ mesh ተደርጎበት፣ አፈር ተደርጎ፣ ከላዩ ላይ ሳር protection ብረቶች ከስር ተደርገው step ኡን በጣም በቃ ይሄ የተለየ step ጠብቀው ነው የሚሰሩትና ስራውን እንትን አይደለም፣ ሲሚንቶ እዛው ጋር በመሰላል ቆመው ነው protect እያደረጉ ምናምን። ተሰርቶ ሲያልቅ ውብ ነው። ስራው ግን በጣም ፈታኝ ነው። በተለይ ደግሞ አካባቢው አለታማ ስለሆነ አለት እየቆረቆሩ ድንጋዩ ላይ ሲሰሩ በጣም አንጀት የሚበላ ነው። በጣም ጉብዝናቸው የሚደነቅ ነው። Dedication ኣቸው፣ ጉብዝናቸው እጅግ በጣም የሚደነቅ ሆኖ ነው ስራውን እየሰሩ ያሉት። ይሄኛው ከመንገድ በላይ በኩል ሌላኛ መንገድ አለ፣ A3 የምንለው። ይሄኛውን መንገድና በዛኛው ጫፍ መጥቶ የሚገባውን መንገድ A1 እና A2 የምንላቸዋለን መንገዶቹን የሚያገናኝ A3 መንገድ ናት። እቺ 1.4 ኪሎ ሜትር መሀል ላይ guest house እና ቪላዎች እየተሰሩ ነው ያልኳችሁ ቦታ ሄዶ connect የሚያደርግ A3 መንገድ አለን። በዚህ በኩል connected ይሆናል። ይሄ access ኡ የ seven star hotel dedicated ወደ ሆነው ቦታ፣ ለ wedding garden dedicated ላልነው ቦታ፣ እንደዚሁም ደግሞ ለ guest house ላልነው ቦታዎች የሚያስገባ access road ነው ማለት ነው። ከዚህ ጀምሮ ወደታች ያለው section South Gate ዋናው entrance section ነው። አካባቢው ላይ የምታዩቸው developments በጣም ብዙ ስራዎች ናቸው ያሉት። Structure ኦቹ የ entrance porch አለ፣ ትልቅ 21 ሜትር height ያለው የ entrance porch፣ በቃ ይሄ welcoming የሆነ ከዋናው መግቢያችን ከ airport እንደዚህ ሲሎ ዋናው መግቢያ ይሄ ነው፣ main entrance ኡ። So ትልቁ የ welcoming porch ይኖረናል። በሱ ስር ደግሞ እነዚህ የምታያቸው structures toilet፣ የመታጠቢያ ቤቶች፣ reception ሰዎች የምንቀበልባቸው ቦታዎች፣ ማረፊያ ቤቶች፣ የ security checking point ኦች፣ ሬስቶራንቶች፣ ካፌዎች all the way እንዲ connected የሆኑ structure ኦች ናቸው ያሉት። ከዚህ ጫፍ በዛኛው ጫፍ ዞሮ እስከሚወጣ ድረስ guest reception center አለን። ከዚህ ጀምሮ all the way ይሄ በሙሉ እንትን ነው የሚሆነው ማለት ነው። የፓርክ ነው፣ ጫካ ፓርክ ነው። Entrance ላይ ያለ ፓርክ ሰው የሚዝናናበት። በዚህ በኩል ሞል ስራ ተጀምሯል። በዚህ አጥሯ ጀርባ ላይ ያለው እዚህ ጋር ውስጥ የሚታዩት construction የ mall construction ነው። ጫካ ሞል ሰው እዚህ ጋር entertain ሊያደርግ ሲመጣ shopping ፍለጋ ሌላ ቦታ መሄድ ስለሌለበት ቀጥታ የ mall construction እዚሁ ጋር አለ ማለት ነው። እንግዲህ ጫካ ቤተ መንግስት ብቻ አለመሆኑን service ኦቹና function ኦቹ ራሳቸው ገላጭ ናቸው የሚለውን ለማሳየት ነው። So በዛኛው ዞሮ structure ኦቹን እዩዋቸው። በዛኛው ዞሮ መውጣት በሚያስችል መልኩ all the way structures አሉት ማለት ነው። So ይሄ South Gate ፓርክ አገልግሎት የሚሰጥ ቦታ ነው። ሰው ገብቶ አርፎ recreate አድርጎ የሚሄድበት የ water mirror አለ እዛ ጋ። መሀል ላይ ያለው ቦታ ውሃ ይሞላበታል። በደንብ አድርጎ water mirror ያለው feeling፣ ያንን feeling የሚሰጥ ዙሪያው ላይ ሰው recreate ማድረግ የሚችለው እስከ ታችኛው ሄዶ mall ኡ section እስኪሆን ድረስ ይሄ በሙሉ ተደልድሎ የ greenery እና የፓርክ ሆኖ ነው የሚሰራው። Other side ደግሞ ሰው ውስጥ ላይ walk ቢያደርግ ስለምንመርጥ የመኪና parking አለን። ሰፊ የሆነ የመኪና parking plot አለን ወደዛ side። በዚህ ጋር የምታዩት የ guest reception area ቀጥሎ ሙሉ የመኪና parking ነው። በዛኛው በቃ ሙሉ በሙሉ ከከተማው ጫካ ፕሮጀክት በአጥር የሚለይበት ቦታ እዚች ይህችኛውን መንገድ ተከትሎ ነው ማለት ነው። So ይሄ አሁን ዋናው ከኮተቤ የሚመጣ እዚህ ጋር መሀል ላይ ያለውን መንገድ ተከትሎ ነው ወደ ጫካ South Gate ና ዲያስፖራ አደባባይ አድርገን ወደ ኤርፖርት የሚወስደው መንገድ እሱኑ ይዘን ወደ 4 ኪሎ አድርገን ወደ ብሔራዊ ቤተ መንግስት እንሄዳለን ማለት ነው። ምሳችንን እዛ በልተን ብሔራዊ ቤተ መንግስትን ጎብኝተን ከሰዓት በኋላ ደግሞ ወደ አድዋና እዛ አካባቢ ያሉትን ልማቶች እናያለን።
የታወቀ ነው። ግን እንደው ነዋሪዎች ነበሩ ወይ? ምናልባት በተለያየ መንገድ የጨረቃ ቤትም ሊሆን ይችላል ወይ በምንም ሁኔታ ነዋሪዎች ነበሩ ወይ? የተፈናቀሉ አሉ ወይ? ይሄ በመሰራቱ ከሆነስ ከዚህ ተነስተው የት ሄዱ? ካልሆነስ እሱንም አንድ ላይ ብንሰማው ብዬ።
በጣም ቆንጆ። ይሄኛው የጫካ ፕሮጀክት በመሰረቱ በጣም እድለኛ የሆንበት ፕሮጀክት ነው። ብዙ ነዋሪ የሌለበት ጫካ ነው፣ ባህር ዛፍ ነው እንዳያችሁ።
መንገድ ዳር እዚህ አሁን ሳውዝ ጌት የምንለው ቦታ መንገድ ዳር ላይ የጨረቃ ቤቶች ነበሩ። 63 አካባቢ ጨረቃ ቤቶች። Properly ግን ከተማ አስተዳደሩ እንዲያስተናግዳቸው ነው የተደረገው። ኮንዶሚኒየም ተሰጥቷቸው ከዚሁ ተነስቶ ሄደው የገቡ ሰዎች ናቸው። እዚህ አካባቢ 63 ነበሩ። አሁን በዚህኛው በኩል ወደ እንግሊዝ ኤምባሲ ጀርባ የምንሰራው መንገድ ዳር እንደዚሁ ነዋሪዎች ነበሩ፣ የተወሰኑ እስከ 100 ምናምን። ይሄኛው መንገድ ሲሰራም ነዋሪዎች ነበሩ። So ከተማ አስተዳደሩ ለነዋሪዎቹ ሕጉ በሚፈቅደው መሰረት ካሳ ተከፍሏቸው የተደጎሙ ናቸው ለመንገድ ስራው። ውስጥ ላይ ያለው ግን ጫካ ስለሆነ ውስጥ ላይ ብዙም የረበሸንም ነገር የለም። የተወሰኑ አርሶ አደር ሁለት ሶስት የነበሩ ምትክና ካሳ እየተሰጣቸው ተስተናግደው ነው ስራው እየቀጠለ ያለው። በጣም luckily enough ልክ አሁን ኮሪደር ላይ እንደምናየው በጣም ብዙ ሰው የሚነሳበት ቦታ አይደለም። ጫካ እንዳያችሁት ድብን ያለ ነው። ግራ ቀኙ መውጫ መግቢያ ላይ ያሉ የመንገድ ስራዎች ጋር ያሉ ሰዎች ግን ነዋሪዎቹ በህጉ መሰረት የተስተናገዱ በጣም ደስተኛ ሆነው ስራው ሲሰራ እየመጡ ጭምር የእኛ ፕሮጀክት ነው እያሉ አብረው ቆሞ የሚያሰሩ ሰዎች ናቸው ያሉት ማለት ነው። ቆንጆ ጥያቄ ነው።
ማወቅ ስላለብን ነው። ምክንያቱም በነገራችን ላይ እያንዳንዱ ነገር ሲሰራ ሰው ይፈናቀልም አይፈናቀልም ሺዎችን አፈናቅሎ የሚሰራ የሚል ዘገባ ታያላችሁ። እና አሁን የሰማነው ቁጥርን ሰምታችኋል። 63 ሰዎች በዚህ በኩል፣ በዛ በኩል ደግሞ 100 ምናምን 163 ሰዎች ማለት ነው። እነሱም ቦታ እንደተሰጣቸው ነው የሰማነው። ለዚህ ምስጋና እናቀርባለን። ለምሳውም ምስጋና አቅርቡ እንጂ ወይስ በልታችሁ ይሻላል።
ይሄ መሀል አሁን የምናየው መንገድ እዚህ ጋር መንገድ አልነበረም። Connectivity ከታች ከኤርፖርት የሚመጣው መንገድ ጋር connect ለማድረግ የተፈጠረ ቦታ ነው ይሄ። So አምና ነው የተከፈተው። አሁን ላይ እንደምታዩት እየተሰራ ነው የሚገኘው። ግራ ቀኙ የ walkway proper የሆነ walkway ከዛ ከቦሌ ኤርፖርት ከሚመጣው ጋር ተመሳሳይነት ያለው nature median ኑም ግራ ቀኙም በትክክል በዛው ቅርጽና መልክ እንዲሰራ ታሳቢ ተደርጎ ነው ስራ ላይ አሁን የሚገኘው። Retaining wall በጣም depth አለው። በተለይ አንዱ section 13 ሜትር retaining wall ተሰርቶለታል። የብሪቲሽ ኤምባሲ ጀርባውን በተመሳሳይ 13 ሜትር depth ያለው retaining wall ተሰርቶላቸዋል። ማለት hardship አለው። ከፍታ ላይ ተራራ ላይ ስራ ሲሰራ ቀላል አይደለም። ግን በቃ ዋጋ ከፍለው 24 hour ሰርተው ጥሩ energetic የሆኑ ሰራተኞች መፈጠር የቻሉበትና እሱን ያየንበትም ጭምር ነው ይሄ ፕሮጀክት። እንግዲህ ይሄ ዲያስፖራም ትልቅ የዲያስፖራ circular አደባባይ የነበረበት ቦታ ነው። ታስታውሱ ከሆነ ዲያስፖራ አደባባይ ያው ትልቅ አደባባይ የነበረበት ቦታ ነው። ክፍት ተደርጎ እንደዚህ walkway ሆኖ የመኪናዎች ማቆሚያ እዚሁ በር ላይ ነበር ሰው የሚጨናነቀው። ለራሱ እዛ ጋር የመኪና parking ትልቅ G+2 basement ያለው የመኪና parking እየተሰራ ነው ያለው ያላለቀ። እቺን የመገናኛ መንገድ የምታስታውሱ የነበረ ሰው ካለ በቃ ድብን ያለ የሆነ ከፍ ያለ ነገር ነው የነበረው ይሄ መንገድ። እሱ ተስተካክሎ ነው በሙሉ ተነስቶ እንዲሁ level ተደርጎ ከዚህ ጀምሮ በደንብ ለአይን ክፍት ያለ ቦታ እንዲሆን ተደርጎ የተሰራውና መንገዱ በሙሉ ተነስቶ እንደ አዲስ ነው የተሰራው። ከመንገድ በታች ያሉትን መጸዳጃ ቤቶች፣ ፓርኮች መኪናው ላይ ቁጭ ብላችሁ በግራ በኩል ያለው፣ እዚህ በኩል በቆርቆሮ ታጥሮ ያለው በላይ በኩል parking፣ ሁለት basement ያለው parking የመኪና የታክሲም የባስ ተርሚናልም ነው construction ውስጥ ያለው ማለት ነው። በላይኛው በኩል እንደምታዩት ግራ ቀኝ greenery ው ቅድም ያልነው sustainable የሆነ grey ና green development integrate አድርገን ነው መስራት ያለብን የተባለውን በትክክል የሚያሳይ ነው። ሰው በየቦታው ማረፍ ሲፈልግ toilet ኦች በየሆኑ spot ኦች አሉ። እነዚህ በጽዱ ኢትዮጵያ ፕሮጀክት mobilize ተደርጎ የተሰሩ ሽንት ቤቶች እንደምታዩት በግራ በቀኝ አሉ። So ይሄን መንገድ የሾላ ፓርክ የሚባለው በፊት ድብን ብሎ የሆነ ውስጡ ድስስ ያለ የነበረው ክፍት ብሎ እንዲህ አጥሩም ውጭውም ተስተካክሎ ውስጡ ላይ በ public private partnership ለ development ተሰጥቶ እሱም ውስጥ ላይ እየለማ ነው የሚገኘው ማለት ነው። So ይሄ ኮሪደር ከ4 ኪሎ ዲያስፖራ አደባባይ አንዱ section በምክትል ከንቲባ ጃንጥራር የሚመራው ኮሪደር ነው። ይሄ የፒያሳው ኮሪደር ክብርት አዳነች የምትመራው፣ የሜክሲኮ ኮሪደር በኋላ ላይ ታዩታላችሁ፣ የሞገስ ፓርቲ ኃላፊው የሚመራው፣ የቦሌ ኮሪደር እንደዚሁም ደግሞ የመገናኛ እስከ ሲኤምሲ በታች ከቦሌ እስከ ሲኤምሲ ያለው ጥራቱ የከተማው ስራ አስኪያጅ የሚመሩ ተደርጎ assignment ተሰርቶ እየተመራ ያለና ኮሪደር development ኡ እንደምታዩት cycle lane ኑ፣ walkway ዩ ሰፋ ብሎ green development ኡ median ኑ አብሮ የተሳሰረና የተቀናጀ፣ የ lighting system ኦቹ መብራቶቹ በየ spot ኦቹ of course የተለያየ ነው፣ ግን እነሱም በደንብ የተሰናሰለ እንዲሆን ተደርጎ የተሰራ development ነው ማለት ነው። በግራም በቀኝም እንደምታዩት። እንግዲህ ይሄ British Embassy ከዚህ ጀምሮ ነው ላይ ድረስ የያዘውን ጋሻ መሬት ስፋቱን እዩት። ይሄን ይዞ ሳይነካ ሲጮህ፣ በነገራችን ላይ ኤምባሲዎች፣ ሶስት ኤምባሲዎች ለመንገድ ከፈታ አሁንም ያላለቀችው መንገድ ማለት ነው። በዛች ቅድም በኬንያ ኤምባሲ የገባንባት ኬንያ፣ ቤልጅየም፣ እዚች ከ British Embassy ጎን ላይ ቤልጅየም አለ። ቀጥሎ ደግሞ የራሽያ ኤምባሲ አለ። ሶስቱም ይችን መንገድ ለመክፈት የተወሰነች ኢንች መሬታቸው ይነካ ነበርና እሷን ለማስፈቀድ ክቡር ጠቅላይ ሚኒስትር ከየሀገሮቹ ፕሬዚዳንቶች ጋር መነጋገር ነበረባቸው። በጣም የራሳችን መሬት በ bilateral meeting በጣም የሚገርም ማለት ነው። የቤልጅየሙን ፕሬዚዳንት UAE ላይ በ COP ላይ አጀንዳ አድርገው አግኝተው lobby አድርገው እስከ ዛሬም አልጨረሱልንም። እሱ እንደውም የኬንያው ፕሬዚዳንቱን አግኝተው ቁጭ ብለው አውርተው እሱም delegation ልኮ በመከራ ነው settle ያደረግነው። የራሽያ ኤምባሲ ከአፍሪካ ራሽያ summit ጊዜ አጀንዳ አድርገው እችኑ የሆነች 1000 ካሬ ሜትር በማይሞላ እነሱ የያዙት ጋሻ መሬት ግን የትና የት በጣም በብዙ challenge ነው ስራው የሚሰራው። ቀላል አይደለም። ይሄ በ negotiation በብዙ hassle ነው ስራዎቹ የሚሰሩትና ተሰርቶ ሲያልቁ ጥሩ ናቸው፣ ሂደታቸው ግን ፈተና አለው የሚለውን በዚሁ አጋጣሚ ለማንሳት ነው።
እኔ ግን እዚህ ጋር አንድ እንትን አለኝ። ምናልባት ልብ ብላችሁ ከሆነ ወዳጆች፣ በቅርቡ እንግሊዝ አካባቢ እንግሊዝ የሆናችሁ ወይም ሌሎች ቦታዎች ላይም እንግዲህ አንዳንድ ሰዎች ተቆጣን ያሉ ሰዎች ሲመጡ ኤምባሲዎች ላይ የሚሆነውን ነገር ስታዩና እኛ እዚህ ሀገር ለኤምባሲዎቻችን የምንሰጠው አክብሮትና እንደ ሀገር ደግሞ እኛ ደግሞ የእኛ ኤምባሲዎች ሌላ ሀገር ላይ እንዴት ነው የሚታዩት የሚለው የምር ሁል ጊዜ ይቆረቁረኛል። እና አንዳንድ ጊዜ በቀላሉ ገብተው የሆኑ ሰዎች እንደ በሶ በጥበጥ በጥበጥ አድርገው ሲወጡ እናያለን። እና ነገር ግን ይሄንን በደንብ ማስተዋል ያስፈልጋል። እየጠነከረን ስንሄድ in fact ሁሉም ነገር ጠንከር ይላል። ግን ደግሞ ቁጭትም እንዳለው እንደው እኔ ይቆጨኛል እና ምናልባት እሱ ስሜት እናንተም ጋር ያለ ይመስለኛል። አንሰላስሉት ወዳጆች።